ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የጤና ጥበብ ፕሮግራማችን ነው። እንደምታውቁት የጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚቀርብ ፕሮግራም ነው። በፕሮግራማችን እንግዲህ ወደ እናንተ የምናደርሰው በጤናው ዘርፍ ላይ ትልቅ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ የተለያዩ ጉዳዮችን እናነሳለን። በተለይ ደግሞ ለእናንተ ይጠቅማሉ የምንላቸውንም መረጃዎች ወደ እናንተ የምናደርስበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ለዛሬው እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን በዲላ ዩኒቨርሲቲ የስነ ምግብና የ nutrition ባለሙያ እንዲሁም ደግሞ መምህር እንዲሁም በዚሁ ዘርፍ ላይ የጥናትና ምርምር ባለሙያ ናቸው። ዶክተር ይሁኔ አየለ ይባላሉ። ከእሳቸው ጋር ቆንጆ ቆይታ እናደርጋለን። በተለይ ደግሞ በስነ ምግብ ዙሪያ ላይ በአመጋገብ ስርዓታችን ላይ የተሳሳቱ አመለካከቶችንም ዛሬ ጥርት አድርገን ወደ እናንተ ሳይንሱ የሚደግፈው የትኛው ነው የሚለውን ወደ እናንተ የምናቀርብበት ፕሮግራማችን ነው። ከእሳቸው ጋር የተለያዩ ቆይታዎችን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንግዲህ ጀምሯል። ዶክተር ይሁኔ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ሰላም ነው?
ሰላም ነኝ።
ሁሉ አማን?
በጣም።
እንግዲህ ያው ከውድ ሰዓት ላይ ከዛ ድረስ ጥሪ ስናደርግልህ ተመልካቾቻችንን አክብረህ ስለመጣ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝና እድሉን ስለሰጣችሁ በጣም አመሰግናለሁ።
በጣም ጥሩ። እንግዲህ ያው ፕሮግራማችን እንደምታውቀው ዶክተር ይሁኔ የጤና ጥበብ ራሱ የሆነ መደበኛ ጥያቄዎች አሉት። ከዛ በተጨማሪ ደግሞ በተለይ ከአንተ ሙያ ጋር ተያይዞ የምናነሳቸው አንገብጋቢ ጉዳዮች ይኖራሉና ፕሮግራማችንን በጤና ጥበብ መደበኛ ጥያቄዎችን ጀምርና በቀጥታ ደግሞ ከዛው በየመሀሉ ወደ ስነ ምግብ ጉዳዮች ከአመጋገብ ጋር የተያያዙ አንዳንድ ጉዳዮቻችንን እናነሳለን ማለት ነው። ወደ መደበኛ ጥያቄ ከማለፋችን በፊት እንደው ዶክተር ይሁኔ ማን ነው የሚለው ነገር የተወሰነ ነገር ንገረን እስቲ።
አዎ፣ ዶክተር ይሁኔ አንድ የገበሬ ልጅ ኢትዮጵያዊ፣ በሕፃንነቱ በእረኝነት ያለፈ፣ ከዚያም አገሩ ባመቻቸችለት የነጻ ትምህርት እድል ተጠቅሞ ተምሮ በአሁኑ ሰዓት በዩኒቨርሲቲ እያስተማረ እየተመራመረ ያለ አንድ ኢትዮጵያዊ ዜጋ ነው ብለህ ልትገልጸኝ ትችላለህ።
ጥሩ። ምን ያህል ጊዜ ሆነ በሙያ?
ወደ 18 ዓመት አይሆንም ብለህ ነው? ወደ 18፣ አዎ፣ ወደ 18 ዓመት የሚሆን በዲላ ዩኒቨርሲቲ ከማስተርስ ጀምሮ PhD ን ከያዝኩ በኋላ በዛ ነው እያስተማርኩና አንዳንድ research ኦችን እየሰራሁ የምገኘው።
እንዴት ነው የትምህርት ዝግጅትን? እስቲ ስለ ትምህርት ዝግጅት የተወሰነ ነገር ነው።
የትምህርት ዝግጅቴ ያው የሚገርመው ነገር አንደኛ ደረጃ እና ሁለተኛ ደረጃ በድሮ ጎጃም ክፍለ ሀገር፣ አሁን በምዕራብ ጎጃም ዞን የሚባል ቋሪት ወረዳ አንደኛና መለስተኛ ሁለተኛ ደረጃ ተማርኩ። ከዛ ፍኖተ ሰላም ዳሞት ሁለተኛ ከፍተኛ ደረጃ ትምህርት ቤት high school ትምህርቴን አጠናቀቅኩ። ከዚያ አዲስ አበባ ዩኒቨርሲቲ ገብቼ የመጀመሪያ ዲግሪን፣ ሁለተኛ ዲግሪን፣ even ሶስተኛ ዲግሪንም research ለመስራት ወደ ውጭ ከመውጣት ውጭ ሶስቱንም እስከ ሶስቱም ውድድሮች የሰራው እዚሁ አዲስ አበባ ዩኒቨርሲቲ ነው።
በጣም ጥሩ። እንግዲህ ወደ መጀመሪያው ጥያቄ እንለፍና ፕሮግራማችን ጤና ጥበብ ነው። እንደምታውቀው የሰው ልጅ በጥበብ ሲኖር ብዙ ነገሮችን ማቅለል ይችላል። እንደው በአንተ በተለይ ከእናንተ ከስነ ምግብ ወይም ደግሞ ከ nutrition ጋር በተያያዘ መልኩ እንደው ጤናና ጥበብ እንዴት ይገለጻል? በአንተ ጤና ጥበብ ማለት ምን ማለት ነው? እንዴት ትገልጸዋለህ?
አዎ፣ ፕሮግራምን አይቼዋለሁ፣ ከዚህ ቀደም ተከታትያለሁ እና በጣም ነው የገረመኝ። ይሄ ጤና ጥበብ ሁለት ነገሮችን ነው አያይዘህ ያመጣቸው እና ጥበብ ስትል ብቻ እኔ ሁለት ነገሮች ናቸው ወደ አእምሮ የሚመጡ። አንደኛ wisdom የምንለው ነው። Wisdom ማለት ሰው ጥበብን ተግባራዊ አድርጎ፣ እውቀቱን ተግባራዊ አድርጎ በእውቀት እየተመራ ሲኖር wisdom እንለዋለን። ሌላ ጥበብ እንግዲህ art የምትለው ነው። በማንኛውም profession ውስጥ art አለ። ማስተማር ሁሉንም art ም ሳይንስም ነው። ሕክምናም እንደዚያ ነው። ስለዚህ art ማለት ለኔ በህይወት ስንኖር በዚህ ምድር ላይ የማንኛውም profession ቅመም ነው ብዬ ነው እና ሁለት ትልልቅ ነገሮችን አያይዘህ አመጣቸዋል። ስለዚህ ጤና ለኔ ጤና ማለት ለሰው ልጅ ትልቅ ጸጋ ነው። የሰው ልጅ የህይወት ግብዓት ነው። ያለ ጤና ህይወት የለም፣ አይታሰብም። ስለዚህ ጤናን ደግሞ በጥበብ አልከው፣ በ wisdom ም እንበለው፣ wisdom ባልኩትም የሆነ art አድርገን አጅበን ስናመጣው በቀላሉ ለሰው ልጅ ተደራሽና ተግባራዊ የሚሆን መልእክት አድራሽ የሆነና ትልቅ ጠቀሜታ ይኖረዋል ማለት ነው። የሚገርም ነገር ይህንን ነገር ከዚህ ቀደም በጤና literacy የጤና communication በኩል መጽሐፍም ስለጻፍ አስበዋለሁ እና ሁል ጊዜ ትምህርታችን ሁሉ አሰልች ሆኗል። ብዙ ሰው እየተነገረው የባህሪ ለውጥ እንዲያመጣ ብዙ ሰው እየተነገረው በተለያየ ሚዲያዎች ይለፈልፋል፣ ባለሙያዎች ይለፈልፋሉ። ግን በሰው ዘንድ የባህሪ ለውጥ ሲመጣ አይታይም። ለምንድን ነው ብዬ ራሴን ጠይቄ አውቃለሁ። አንዱ ይሄ አንተ ያነሳው ጉዳይ ይመስለኛል። ሰው በሚገባው በሚያዝናናው ዘና ብሎ ተደስቶ ነገሩን ባለመቀበሉ ሊሆን ይችላል። ስለዚህ ከጤና ጋር art ወይም ይህ ጥበብ ተቆራኝቶ ሲመጣ የሰው ልጅ ለውጥ የሚያመጣበት ደረጃ ይደረሳል፣ ሊደርስ ይችላል ብዬ አስባለሁ እና በጣም ነው የወደድኩት። እንግዲህ ስለዚህ እንዳልኩ በመጽሐፍ በኩል አሁን የኔ መጽሐፍ እዚህ ቀደም የጻፍኩት መጽሐፍም አለ። እዚያ ላይ መጽሐፎች ላይ ሰዎች እየደወሉ ይነግሩኛል። አቀራረቡ በጣም የሚያጫውተን ይመስለናል። ግጥሞችን ተጠቅሜያለሁ፣ ቅኔዎችን ተጠቅሜያለሁ፣ slogan ይሄ መፈክሮችን ተጠቅሜያለሁ፣ ተረትና ምሳሌዎችን ተጠቅሜያለሁ እና በቀላሉ መንገድ ሰው ነገሮችን ወይም information rhythm ባለው ነገር ሲሰማ የማስታወስና ለብዙ ጊዜ በውስጡ የማቃጨል አለው ተብሎ እና በጤናው communication በኩልም ይህ ነገር art ን ጨምረህ በማምጣት በእውነት ልትመሰገን ይገባልና ይሄ የመጀመሪያ ነው ማለት ይቻላል። ይህንን አስበው ሁለት የተለያዩ ነገሮችን አዳቅለህ ስታመጣቸው hybridized እንለዋለን። ገብቶሃል? ጥንካሬ ይሰጣልና በጣም በዚህ እንድትበረታ እፈልጋለሁ። አይዞ ማለት ያለኝ አቅሜም ለማካፈል በፕሮግራሞች በጣም ፈቃደኛ ነኝ። ለውጥም ታመጣለህ ብዬ አስባለሁ።
አመሰግናለሁ በጣም thank you። ሌላው ምንድን ነው እንደው ወደ መደበኛ ጥያቄዎቻችን ከማለፋችን በፊት ወደ ሁለተኛው የአመጋገብ ስርዓታችንን በምናይበት ሰዓት በሀገራችን በርካታ ሊስተካከሉ የሚገቡ የአመጋገብ ስርዓቶች ያለን ሀገር ነን ኢትዮጵያ ማለት። እንደው ከዚህ አንጻር የተወሰነውን እናንሳና ለተመልካቾች እንደው ይሄን ይሄን ቢያስተካክሉ ብለን ከማለታችን በፊት ዋና ዋናው ስንወስድ የአመጋገብ ስርዓታችን ምን ይመስላል የሚለውን እኔ
በጣም በጣም አሪፍ። አንደኛ አመጋገብ እኔ የሰው ልጅ የተመገበውን ምግብ ነው ብዬ ነው የማስብ። We are what we eat ይላሉ ፈረንጆች። ስለዚህ እኛ የተመገብነው ምግብ ነው። መጀመሪያ ስንወለድ 2.5 እስከ 2 ነጥብ ወይም እስከ 3 ኪሎ ግራም ብንሆን ነው። ከዚያ በኋላ አድገን ጎርምሰን በዚህ ደረጃ ሁነን እስከ 70 80 ኪሎ ግራም የምንደርሰው ከሌላ ሳይሆን ከበላነው ምግብ፣ ከጠጣነው መጠጥ ነው። እና ስለዚህ ሰው የበላውን ምግብ ነው።
Even ሰው አስተሳሰቡ ከበላው ምግብ ጋር ነው። ምክንያቱም ዛሬ መማር፣ ማሰብ፣ ማሰላሰል፣ ትምህርት አቀባበል፣ መሰልጠን ከበላነው ምግብ ጋር የሚገናኝ ነው። Brain ነው አይደል? የሁሉ ነገር brain የሚሰራ፣ ለምሳሌ ስንወለድ brain የሰው ልጅ አጠናቆ ከማይወጣቸው ነገሮች አንዱ አንጎል እድገቱ ነው። አንጎል ትልቁ ማሽን የሰው ልጅ የሚያሽከረክረው የሚያስብ ሁሉ ነገር ነው። ሁሉ ነገር የሚቆጣጠርበት ነው። ስለዚህ ተወልደን የእናታችን ጡት ጠብተን እስከ 2 ዓመት ጡት ጠብተን ከዛ በኋላ ወደ ምግብ ተሸጋግረን brain ኣችን በትክክል ሲገነባ የዚያን ጊዜ ትክክለኛ ሰው እንሆናለን። ስለዚህ የሰው ልጅ ሌላ ሳይሆን አመጋገብ ነው። በሌላ መንገድ ካየነው የኢትዮጵያ በዓለም ልናስተምራቸው የሚገባን ነገር አለ ብዬ የማስበው በምግባችንና በምግብ ስርዓታችን ውስጥ ያለን ነባር እውቀት ነው። አመጋገባችን የሰው ልጅ አዳኝ የሆኑ ብዙ ነገሮች የተማርናቸው ያላቸው ነገሮች አንድ ላይ ከመብላት ጀምሮ በመሶባችን፣ በምግብ ስርዓታችን፣ በማህበራዊነታችን፣ በአመጋገባችን ከተፈጥሮ ጋር ብዙ ያልተለየ በመሆኑ አመጋገባችን ለእኛ ቀርቶ በትክክል ጥቅም ላይ ካዋልነው ለዓለም ልናስተምረው የሚገባ ብዙ ነገር አለ። አንድ ምሳሌ ልንገር። ለምሳሌ ሁል ጊዜ በአመጋገብ ስርዓት ውስጥ የምግብ ፒራሚድ የሚባል አለ። የምግብ ፒራሚድን ከታች እየሰፋ ከላይ ወደ ላይ እየጠበበ ነው። ድሮ ከታች የሚቀመጡት የምግቦች ምንድነው? እነ ጥራጥሬ፣ ፍራፍሬ፣ አትክልትና የተለያዩ የጓሮ አትክልት፣ ፍራፍሬ፣ ጥራጥሬ፣ ስራ ስር ናቸው። ወደ ላይ ከፍ እያልክ እየሄድክ እህል እየሆንና መጨረሻ ላይ ጫፉ ላይ የሚደርሰው ስብና ስኳር፣ ይህ ጣፋጭ ነገሮች ናቸው። አሁኑ በአዲሱ version ሆኖ የመጣ መጨረሻ ላይ ምን ሆኖ መጣ? አብሮ መብላት ሆኖ መጣ። ተመልከት፣ ይሄ አብሮ መብላት የኛ የቆየ የዳበረ፣ ከአብሮ መብላት ጋር ምን አለ መሰለ? መጎራረስ አለ፣ መማማር አለ። ከዛ በኋላ ደግሞ ምን አብሮ መጣ? አብሮ መብላት በኋላ ደግሞ ስፖርታዊ እንቅስቃሴ። እንቅስቃሴ ድሮ የአካላዊ እንቅስቃሴ ነበር። አሁን ደግሞ የአእምሮ እንቅስቃሴ ማንበብ ሆኖ መጣና ቅድም wisdom ያልኩህ ይሄ ለምሳሌ ጤና ጥበብ ስትለው በእውቀት መኖር፣ wisdom ማለት እውቀትን ተግባራዊ ስናደርግ ነው። ስለ አበላላችን፣ ስለ አመጋገባችን በስርዓት እንዴት እንደምኖር አባቶቻችን wisdom አላቸው፣ ጥበብ አላቸው። ያንን ነው እንግዲህ በአንተ ፕሮግራም ያንንም አብረን ወደ ህይወታችን እናምጣው እያልክ ነው። እና ስለዚህ እኛ ምግብ የሰው ልጅ የበላው ምግብ ነው ብዬ አጠቃልያለሁ። በዚህን አጋጣሚ አንድ ነገር እንጠቀም። በዚህ ሰሞን አንድ ትናንትና ሰበር ዜና ሰምተናል። ሰምተው ይሆን አላቅም። የአሜሪካው ፕሬዚዳንት ባይደን ወደ ሆስፒታል ገብተው anesthesia ወይም የሆነ ትንሽ anesthesia ላንለው እንችላለን፣ ትንሽ relax የሚያደርግ እንትን ሲሆን ለምክትላቸው ቁልፉን ሰጥተዋልና ተብሎ ትልቅ ነገር እየተወራ ነው። ምንድን ነው የሆነው ወደ ኋላ ብለን እና ወደ አመጋገብ ስርዓታችን ጋር እንትን ነው ስርዓቱ colonoscopy ይባላል። ምንድን ነው ያ colonoscopy ምን ማለት ነው? በፊንጢጣ ገብቶ ረጅም tube አድርገህ የአንጀትን ውስጥ እቃውን ውስጡን ማየት ነው ያንን ነው። እና ሁል ጊዜ በአሜሪካን ውስጥ በአሜሪካን ዘንድ አንድ ሰው 75 ዓመት ከሆነው በኋላ ማንም ይህንን የምርመራ ያካሂዳል። ለምንድን ነው እንደዚህ የሆኑት ብለን በምንጠይቅበት ጊዜ አሜሪካኖች ለዚህ የተጋለጡት በአመጋገባቸው ስርዓት ይመስለኛል። ሙሉ በሙሉ በዛ ነው ባንልም አሜሪካኖች አመጋገባቸው refined የሆነ የጣመ የላመ የለሰለሰ ነው። ወደኛ እና ይህን ምን እንለዋለን? በእኛ dietary fiber እንለዋለን። Dietary fiber እኔ አይደቄ ማዕድ እለዋለሁ። ምንድነው dietary fiber ማለት? ምግቦች ሳይፈተጉ የውጭ ገላቸውን ሳያጡ ሳይራቆቱ ምግብ መብላት ነው። እነዚያም ምግብ በምንበላባቸው ጊዜ በሰውነታችን የማድቀቂያ system ስለማይደቁ ያ ምግብ ምን እየሆነ ይሄዳል ማለት ነው። በሰውነታችን ውስጥ broom በለው ወይም መጥረጊያ ይሉታል ፈረንጆች። ይህ እንደ መጥረጊያ ሁል ጊዜ ያ colon ያልኩህ ያ የምግብ ማዋሃጃ በተለይ ታላቁ አንጀት የብዙ ባክቴሪያ በሰውነታችን ካለን ሴሎች ህዋስ የበለጠ ባክቴሪያዎች በእኛ ውስጥ አሉ። በትሪሊየን የሚቆጠር ህዋስ ነው። ያ ሁሉ harmful ባክቴሪያ ያለው ጎጂም አለው ጠቃሚም አለው። ስለዚህ የነሱ ምግብ እንደዚህ አይነት ተፈጥሮ የሌለው ሁሉም ወደ ሰውነት ተመጦ የሚሄድና ወደ ውፍረት ወደሚቀየር ስለሆነ እንደኛ የማይወጣ ስለሆነ ያንን አይጠርገውም። ስለዚህ በአንጀት ላይ ምን ምን ጡብታዎች፣ እበጦች፣ የተለያዩ ነገሮች cancerous የሆኑ ነገሮች ይመጣሉ ማለት ነው። እና even በዚህ ሀገር ውስጥ prevalence ኡ በሆስፒታል ባላውቀውም እርግጠኛ ነኝ አሜሪካን ያህል እኛ ሀገር ያ ችግር የለም። ከ75 ዓመት በኋላ እዚያ ይደረጋሉ። ለዚህም አደጋ ስለሆነ ስለዚህ ከዛ እኛን ያዳነን ምንድን ነው ብለህ ካልክ አመጋገባችን ነው። ይህንን ነው ለዓለም ልናስተምረው የሚገባን የአመጋገብ ስርዓት አለን። እኛ ግን wisdom አንተ ጥበብ ያልከው በማጣታችን የራሳችን ክብር ባለመስጠት የራሳችን የአመጋገብ ስርዓት ሳይንሳዊ አካሄድ ባለመያዝ እየተጎዳን ነው ብዬ የማምን ሰው ነኝ።
ሌላው የሆነ እንደው እዚህ ውስጥ ነው የስነ ምግብ ዘርፍ ውስጥ መግባትን በጣም የወደድክበትን ጊዜ ታስታውሳለህ? በተለይ እንኳንም እዚህ ውስጥ ገባው ብለህ የምታስብበት ጊዜ አለ?
አዎ አስታውሳለሁ። እንኳንም እዚህ ገባው ያልኩ ገብቼ ሳየው ነው።
ምልህ አሁን በእኛ ሀገር ምግብና የአመጋገብ ስርዓት በማህበረሰቡ ስትሄድ አንድ ሰው የምግብ የሚቀያየር፣ እንዲያውም ብዙ መጽሐፎች ተጽፈዋል። እዚህ ላይ ውስጡ አንድ ትልቅ ሰው ስማቸውን እዚህ መጥቀስ አልፈልግም። ስለ አመጋገብ ሲመክሩ አመጋገብን መቀያየር ልክ ሴትን የመቀያየር ያህል ነው። የምድራዊ ኃላፊ የሆነው ነገር አመጋገብን አትቀይር፣ በትንሽ መናኛ በሆነ ነገር ኑር የሚሉ ያኛው ማስወገድ የሚገባ ነው። ምንድነው እኔ በመጀመሪያ እስከ ሁለተኛ ዲግሪ ያጠናሁት ኬሚስትሪ ነው። ኬሚስትሪ ስታጠና አይተህ እንደሆነ ኬሚስትሪ የነገሮች አሰራር፣ በኬሚስትሪ ውስጥ ስለ ህይወት አለ። ባዮኬሚስትሪ የምንለው ባዮኬሚስትሪ ሰው ምንድን ነው ከሚለው ነው የሚሳ ህይወት ምንድን ነው? ሰው እንዴት ነው ቁሞ ሊሄድ የቻለው? የሰው እንቅስቃሴ ምንድን ነው? ሰው እንዴት ያስባል? ሁሉም ነገር ነው የሚለው። በሌላ አባባል ስትመጣ ከቤት ጀምሮ ግብርናውን፣ ተፈጥሮውን፣ የእናቶቻችን አሰራር፣ የምንበላውን ምግብ፣ የምንጠጣው ምግብ ይህንን ነው የሚበረብርልህ። ኬሚስትሪ ማለት ይህንን ነው የሚያሳይህ። ይህን ካሳየው በኋላ theoretical background ኡ ነው አለ። ያንን ከማውራት ያለፈ ብዙም ሳይንስና ቴክኖሎጂ ባለማደጉ በኬሚስትሪ ውስጥ ገብተህ እንደ ሌሎች ዓለም እምርታ የምታመጣበት ወይም አዲስ ነገር የምትፈለፍስበት አይደለም። የኬሚስትሪን እውቀት እዛ ስትመጣ እንደዚህ ወደ የምግብ ሳይንስ ሲመጣ እዚያ ውስጥ ሁነህ ስታየው ምስጢሩ ይገለጥልሃል። ጠላውን፣ fermentation ኑን፣ ይሄ ባህላዊ ምግባችንን፣ አመጋገባችንን፣ እናቶቻችን በቤት ውስጥ የሚያደርጉትን ማንኛውንም እንክብካቤ ስታይ በረኛነት ወቅት አያቸው የነበሩ ነገሮችን ወደዚህ ስመጣቸው እየተገለጠልኝ መጣ። ገብቶሃል? በባህላዊ እውቀታችን በባህላዊ አኗኗራችን ውስጥ በስተጀርባ ስታይ የተደበቀ ብዙ ሳይንስ አለ። ሳይንስ ነው ብለው እናት አባቶቻችን አይንገሩን እንጂ ማህበረሰቡም እናቶቻችን፣ አባቶቻችን፣ ምግቦቻችን፣ ልብሶቻችን ሲሰሩ ሳይንስ ይጠቀማሉ። እና ኬሚስትሪ መስራቴ ያንን ሀሳብ ወደ ምግብና ወደ ምግብ ስርዓታችን ወደ ኋላ እዛ ውስጥ መጣ ሳይንሱ ቁልጭ ብሎ ይታያል። እና የምግብ ሳይንስን ገብቼ ኮርሶችን መውሰድ ተጀመርኩ። እንኳንም ይህንን department join አረኩት። ከዛ በኋላ የተለያዩ በዚህ ላይ የተሰሩ ስራዎች አሉ። Research ኦችን ስታነብ እኛ እንደምንም ብለን እንደ ተራ የጣልናቸው ነገር ትልቅ issue ነው። በሳይንቲስቶች እየታተሙ እየተሰሩ ዓለም አቀፍ በሆኑ ጆርናሎች ሲወጡ አሁን ከዚያ በኋላ መጣሁና የኛ አባቶች ምን ዘርዓ ያዕቆብ ከዛሬ 400 ዓመት በፊት ስለ ኢትዮጵያ አመጋገብና የምግብ ስርዓት ብሏል። እሱ ያላቸውን ነገሮች ወስጄ አሁን በ21ኛው ክፍለ ዘመን የዓለም ሳይንስ የደረሰበት የምግብና የአመጋገብ ስርዓት እንዴት መምረጥ እንዳለብን፣ ሰው ምንድነው የምትለውን ስታይ big aha ነው የፈጠረብን። አሃ ለካም እንዲህ ኑሯል አልኩና የምግብ ሳይንስን መርጬ ሳጠና የተሰሩ ጥናቶችን ሳይ አሃ ለካም እንዲህ ኑሯል የሚል እንትን ተፈጥሮብኛል እና በጣም ነው የተደሰቱት። አሁንም ቢሆን ከኬሚስትሪው የተሻለ ወደ ማህበረሰቡ የሚወርድ፣ በቃልም ሆነ አንዳንድ ስራ ብሰራ ወደ ምድር ሊወርድ የሚችል ለውጥ የሚያመጣ ትምህርት መሆኑን ካልከኝ ቀን ጀምሮ ያንን ተገንዝቤያለሁ።
በጣም አሪፍ። ሌላው ያው የቅድም ያልከው ነው። እኛ ማለት የምንመገበውን ምግብ ነን ነው። አሁን ብዙ ተላላፊ ያልሆኑ በሽታዎችን ስናይ፣ በርካታ ጉዳዮችን ስናነሳ፣ case ኦችን በምናይበት ሰዓት በቀጥታም ሆነ በተዘዋዋሪ ከአመጋገባችን ጋር ግንኙነት አላቸው። እንደው ተላላፊ ያልሆኑ በሽታዎችና የአመጋገብ ስርዓታችን ምን አይነት ግንኙነት አላቸው የሚለውን እናንሳ።
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። የኔ አንድ መርህ አለኝ በጤና በኩል፣ እውቀትን መሰረታዊ ነገር አድርጌ ወስጃለሁ። ቅድም ያልከው እውቀት ደግሞ ምን ሲሆን እንዲያው ዝም ብለን አነብንበን ዘውን ሳይሆን በህይወታችን መመንዘር ስንችል፣ አንድ ሰው እንደነገርኩ እውቀቱን በህይወቱ እየመነዘረ መኖር ሲጀምር wisdom የምንለው እናመጣው እና የሰው ልጅ ብዙ ነገር አለው። የምግብ ስርዓቱ በቆየው ታሪኩ የተሻለ የአመጋገብ ስርዓት ነበረው። እየቆየ ሲመጣ የግብርና አብዮት ሲመጣ ብዙ የአመጋገብ ስርዓት በምግብ ትልቁ ነገር diversity ነው። የምግብ ተዋጽኦን አብዛ ነው። ግን አሁን የህዝብ ብዛትን በመምጣቱ የተለያየ ጫና ግብርናው productivity በማለት አጥብቦ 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 የሰው ልጅ የዓለም 95% በላይ በሶስት ምግቦች ላይ depend ሆኗል። በስንዴ፣ በበቆሎ እና በሩዝ ላይ ማለት የምግብ ስርዓቱን የምግብ diversity ውን አጠበበው ማለት ነው። ያ ወደ በሽታ ወሰደው። ምክንያቱም ሌላው ብንወስድ እንኳ በሰውነታችን properly ሰውነታችን ውስጣችን ትክክለኛ ስራ ለመስራት function ለማድረግ ከ53 ያላነሱ element ኦች ያገኙታል። 53 element ኦችን ከአንድ አይነት ምግብ ልናገኛቸው አንችልም። መሬቱ እየተሸረሸረ እየተሸረሸረ artificial ማዳበሪያ እየመጣ የድሮ የነበሩ ሚኒራሎች፣ አሁን ለምሳሌ ሚኒራል አሳ ውስጥ ባህር ውስጥ ይገኛል እንላለን። ለምንድን ነው? መጀመሪያ ከተራራማ አካባቢው አዮዲኑ እየታጠበ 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 ወደ ባህር ስለወረደ ነው። በዛ በተራራማ አካባቢ የሚበቅሉ እህሎች አዮዲን የላቸውም። አሁን የአዮዲን ጋር ተያይዞ ትልቅ ከአእምሮ ጋር ከአስተሳሰብ ጋር ትልቅ ውድመት እየመጣ ነው። እና ምንድን ነው ድሮ በቆየው ጊዜ ሰው የሚበላው የምግብ አይነት diet ኡ diversified ነው።
ተፈጥሮ የምታበቅለውን በዱር ተለቅሞ የተለያየ የምርት አይነት መሬቱ fertile ከመሆን ከመሬት የምናገኘው ሚኒራል ነው። የሰው ልጅ ሚኒራል ያስፈልጋል እና እንደዚያ ነበር። አሁን ግን ህዝብ እየበዛ አኗኗር style ኡ እየተቀየረ ምን አብሮ እየተቀየረ መጣ ማለት ነው። የምግብ ሽግግር መጣ። የምግብ ሽግግር ፈረንጆች food transition ይሉታል። አሁን የሚገርም ነገር በሀገራችን ላይ የዘይት መብዛት፣ የዘይት consumption መብዛት፣ የስኳር መብዛት እነዚህ የ food transition አንድ indicator ናቸው ይላል። በእርግጥ አሁን ስኳር፣ ዘይት በጣም ጠቃሚ ናቸው፣ ከፍተኛ ኃይል ያላቸው ናቸው። በምግብ የተጎዱ ህፃናት፣ እናቶች ቢወስዱት ምንም አይደለም። እንዳንተና እኔ በዚህ ደረጃ ያለ ሰው ግን ስኳርና ዘይት ይህን አላስፈላጊ የሚሆኑበት፣ ከዚያ ባለፈ ደግሞ saturated የሆነ የኛ ማህበረሰብ ቅቤ ይወስዳል፣ ማር ይወስዳል። እና ምንድን ነው የምግብ ስርዓታችን እየተቀየረ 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 መጣ። ይሄ የምግብ ስርዓት መቀየር ጨው፣ አሁን ለምሳሌ ጨው፣ ስብ እና ዳቦ እንዲያውም አራት ገዳዮች ይሏቸዋል። አራት ነጭ ገዳዮች፣ አንደኛው ጨው ነው፣ ስኳር ነው፣ ስብ ነው፣ የተፈተገ ዳቦ ሆኗል። ከእነዚህ ጋር ምንድነው ተያይዞ የሚመጣ ነው እንግዲህ እነዚህ ሶስት ነጭ ጠላቶች ይባላሉ። Deadly ናቸው እነሱ። እነሱ ምንድነው ቅድም እንዳልኩ ተፈትጎ ምግቡ ተፈትጎ አልቆለት ውስጥ ስኳሩና ስቡ ብቻ እንዲቀር ተደርጎ ነው የሚመጣ፣ refine ተደርጎ። አሁን ለምሳሌ ዱቄት ፋብሪካዎች ትልቁ ነገር የሌላው ግርባውን፣ ሚኔራሉን፣ phytochemical ኡ፣ phytochemical ማለት ለመድኃኒት የሚጠቀሙ ኬሚካል፣ እነሱን በማስወገድ ምን እንዲቀር ነው የሚያደርጉት ማለት ሲፈተግ ምን ይቀራል? ስብና ስኳር ነው የሚቀር። ስብና ስኳር ወደ ምግብ ይመጣል። ወደ ሰውነታችን ቅድም እንትኑ ያልኩ ከአንጀት ጋር የያዘ ወደ ምን ነው የሚቀርብ? ወደፊት ወደ ስብ ነው የሚቀርብ። ሰውነታችን ስብና ስኳርን እንዳለ በጎተራ እህልም በእህል እንደምናስቀምጥ እንዳለ አያስቀምጣቸውም። ሌላ ችግር ስላለ ወደ ምን ይቀይራቸዋል? ለማስቀመጥ ወደ ስብ ይቀይራቸዋል። ሰውነታችን ወደ ስብ የሚቀይርበት በጥንት ጊዜ የሰው ልጅ በሂደት ሲመጣ በረሃብና በርዛትና በጥጋብ አምራች ባል አንድ ጊዜ ምግብ ሲያገኝ እና የዚያን ጊዜ ፕሮግራም ሆኗል። ሰውነት ይቸግረኛል ብሎ ሊያስብ ይችላል። የዚያን ጊዜ ያገኘውን እየሰበሰበ ያጠቀ ነው። ያ ምን እንለዋል? Obesity ወይም ውፍረት የሚለውን ይዞ መጣ። Obesity ደግሞ ወደ 30 በሽታዎችን ይፈለፈላል። አሁን እያልከኛል ተላላፊ ያልሆኑ በሽታዎች የምትለው ከዚህ ከአመጋገብ ስራ ጋር ከ obesity ብቻ። Obesity ማለት ከመጠን ያለፈ በሰውነት ስብ መሸከም ነው። መካንነትን ጀምሮ ወደ 30 በሽታዎችን ያመጣል። አሁን ቅድም ያልከው ግፊትን ጨምሮ፣ ደም ብዛትን ጨምሮ፣ ስኳርን ጨምሮ ትልቁ risk factor obesity ነው። Obesity ከምን ይመጣል? Sedentary life ወይም ቁጭ ማለት፣ የምንንቀሳቀስ በመኪና ነው። ልጆች ትምህርት ቤት ውለው የሚመጡ በመኪና ነው። እኛ ቁጭ ብለን ነው የምንሰራ ብዙ እና ምን ሆነናል? Inactive ሆኖናል life inactive። አሁን ለምሳሌ inactive ነት ከውፍረት ጋር ምን አገኘው? ወደ ገበሬ ማህበር ብትሄድ ይነግራል። ገበሬ ማህበር በሬ ሲያደልቡ ቀለብ አይደለም የሚሰጡት በብዛት ምንድነው በሬውን ነው የሚያስሩት። ስለዚህ አንድ እንስሳም ሆነ ሰው ከእንቅስቃሴው ይሄ muscle ኡን ከማሰራት በላይ ቁጭ ካለ የበላት ምግብ ሁሉ ምን ትሆናለች ማለት ነው? ወደ ስብ ነው የምትጠራቀም። ያ ስብ ይጠራቀምና obesity ይመጣል። ያ ያልከውን ተላላፊ ያልሆኑ። ይሄ ደግሞ የሚገርመው ደግሞ በጣም የሚገርመው ደግሞ አሁን ዘመኑ ደረስኩበት ባለው ሕክምና ላይ ማስወገድ አለመቻሉ ነው። ስለዚህ በሀገራችንም አሁን አንዳንድ መረጃዎች እንደሚመጡ የሞት ምጣኔውን ወደ 62 ወደ 60% አድጓል። እርግጠኛ ነኝ የምነግርህ ከ10 ከ20 ዓመት በኋላ ወደ 70 80% ይደርሳል። ስለዚህ ደግሞ ይህ በሽታ የሚገለው ቤተሰብ የሰራውን፣ family ያለውን፣ technocrat ኡን፣ ለሀገር የሚሰራውን ሰው እየገነደሰ ይጥለዋል። እና በእኛ ሀገር አልተጀመረም፣ ጩኸቱ አልተጀመረም። ምክንያቱም እኛ double burden ይሉታል ፈረንጆች፣ የምግብ እጥረቱም excess ኡም ስላለ አሁን እኛ በሁለቱም እኮ እየተጎዳን ነው። ቢያንስ ይህንን በመጠን ብናረገው፣ አሁን ለምሳሌ የውፍረቱን የተላላፊ በሽታውን በመጠን ብናረገው ብዬ አስባለሁ። የተጎዶችን ብንረዳበት እኛም ጤና እነዚያንም ከታች እናነሳለን፣ እኛም ከታች ወደ ታች እንወርዳለን። እና ስለዚህ wisdom ያልከው አንተ ጥበብ ያልከው ይሄ ነው። የኑሮ ጥበብ ያልከው ምንድን ነው? ማካፈል ነው። ለሌሎች ማዘን ነው። ለተቸገሩት መድረስ ነው። አንተ በሽታ የሚሆንህን ነገሮች ለሌላ መድኃኒት መዋል ነው። እና ጤና ጥበብ ማለት ይሄ ነው። ይህንን ነው ያልተገነዘብን። ዛሬ ከስስት የወጣ ይላል ጥናቶች ነው የሚለው። ከስስት የመጣ ማህበረሰብ በብዛት ይጠቃል። አሁን ለምሳሌ ኢትዮጵያን በምትወስድ ግን Sub-Saharan ሀገር፣ Sub-Saharan country ከሚባሉት ሀገሮች ኢትዮጵያ በሶስተኛ ይሁን አንደኛ ይሁን በስኳር በሽታ ተጠቂ ናት። ይህንን ሳይንስ ደርሼበታለሁ ይላል። በገብጋባው ጂን የሚባል thrifty gene ምክንያት ከዚህ ቀደም ሰዎች በርዛት ካለፉ አንዴ ሲያገኙ ወደ በሽታ ነው ቶሎ የሚቀየር። ሰውነታቸው through evolve አድርጎ እያደገ ለምዶት አልመጣም ብሎ ደርሼበታለሁ እያለ ነው። ይሄ ደግሞ በሌላ ምን ታደርጋል? ከድሃ ሀገሮች ወደ አደጉት ሀገሮች የሄዱ ህዝቦች በአጠቃላይ አሁን ባሉ በሽታዎች ይጠቃሉ። ለምን? ከርዛት ወደ እንትን ነው አዘሎ የገቡ በአንዴ ነው። እና ሁል ጊዜ ይሄ ነው ጥበብ ማለት ይሄ ነው። ስታገኝም ስታጣም በጥበብ መኖር፣ በልከት መኖር። እና አሁን መጀመር አለበት። አሁን campaign በውጭ ሀገር፣ ውጭ ሀገር ሄደህ ስታይ ጨው ቀንሱ ነው ሁልጊዜ ይጮሃል። እኛ ሀገር ደግሞ የ iodine vehicle፣ የአዮዲን ማስተላለፊያ ስለሆነ ጨው ጨምሩ ነው። ለምን ነው ጨው? ጨው እንዳልኩ ጨው፣ ዘይት፣ ስኳር ለብዙ ማህበረሰብ አላስፈላጊ ናቸው። ለብዙ ማህበር ደግሞ በጣም አስፈላጊ ናቸው። በጣም አስፈላጊ በሆኑበት ቦታ ሳይሆን አላስፈላጊ በሆኑበት ላይ ጥቅም እየዋሉ ነው። የአመጋገብ ስርዓት ይህ ነው። ሌላ ነገርም አይደለም። Complex formula ም የለውም። ተንቀሳቀስ፣ መልካም አሰብ፣ ውሃ ጠጣ፣ በቃ ይህንን ምግብህን ያልተፈተገ አድርግ። የኔ principle ነው። ለሰውም ሳስተምር ይህን ነው። ሌላ ነገር የለውም እኮ። እና ይህንን የምልህና አሁን ለምሳሌ ይህ ብቻ ነው ማለት አይደለም። በዚህ ላይ ደግሞ ይህንን ከሰራን በኋላ ደግሞ የማናስተካክላቸውን ነገሮች ደግሞ ሌላ እውቀት እያመጣን እያመጣን layer by layer እየጀመርን እየጀመርን avoid እያደረግን እና መከላከል ነው ለኔ። መከላከል ሲባል በእውቀት መር የሆነ መከላከል ሰው ጤናው ነው። ለኔ በሽታ፣ በኔ በሽታን define አድርገው ብትለው ሰው ላረገው መጥፎ ድርጊት የሚመጣበት ቅጣት ነው። ስለዚህ ከበሽታ ለመዳን ከፈለገ መጥፎ ድርጊቱ ይታቀብ።
በጣም አሪፍ። ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙ ሳምንታዊው የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን የስነ ምግብ ባለሙያውና ተመራማሪው ዶክተር ይሁኔ አየለ ናቸው። የዲላ ዩኒቨርሲቲ መምህርና እዛው ውስጥ እንግዲህ በጥናትና ምርምር ክፍል ውስጥ እንግዲህ የተለያዩ ስራዎችን እየሰሩ ነው የሚገኘው። የዛሬው እንግዳችን ናቸው። ከኛ ጋር ቆይታ እያደረግን ነው የምንገኘው። ፕሮግራማችን አላበቃም። አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳስስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ያው እንግዲህ በአመጋገብ ዙሪያ ላይ እንግዲህ ቆንጆ ቆይታ እያደረግን ነው የምንገኘው። ወደ መደበኛው የጤና ጥበብ ጥያቄዎቻችን ልናልፍ ነው። እንግዲህ ይሁኔ፣ ከሕክምና ውጪ እንደው አሁን ከስነ ምግብ ሙያነት በተጨማሪ ምን አይነት ተሰጥኦ አለ? ሰዓትን በምን ታሳልፋለህ?
አይ፣ ይሄ ተሰጥኦ የሚለው ነገር ሁልጊዜ ሲጠየቅ የምሰማው ነው። እንዴት መሰለህ፣ የኛ ሀገር ለዛ አልታደልንም። እጓለ ገብረ ዮሐንስ የሚባሉ አንድ ፈላስፋ ምን ይላሉ መሰለህ? የሰው ደንቆሮ የለውም ያለ ቦታው የተሰለፈ እንጂ ነው። ብዙዎቻችን ከታች ጀምረን እያደግን ስንመጣ መክሊታችን በተፈጥሮ ያለነው ስጦታ ተኮትኩቶ አንተ በዚህ ስጦታህ፣ አንተ በዚህ ሂድ፣ በዚህ መንገድ ሂድ ተብለን አላደግንም። ስለዚህ ወይ ጎረቤታችን አይተን ወይ ኢንጂነር ሆነ ወይ ከሌ ሐኪም ሆነ ወይም በስማ በለው በባልቴት ወሬ ተመርተን እዚህ የደረስን እንጂ ስጦታችንን ወይም ያለኝ መክሊቴን አይቼ በመክሊት እሄዳለሁ። ግን አሁን እዚህ ከኖርኩ በኋላ እንግዲህ መክሊት የሚለው የሚያስደስተኝና ምንም ሳይደክመኝ አንድ ነገር ያላስገዳጅ የምሰራው ስራ ብዬ ታለብ ማንበብና መጻፍ ደስ ይለኛል። በተለይ ይሄ የተጎዳውን የማህበረሰብ ክፍል የመርዳት፣ የማዘን፣ እናቶች ላይ፣ ወጣቶች ላይ እንደው እኔ እንግዲህ ስርዓቱም ሊሆን ምልህ የ continuity ይሄ አገርን የመቀጠል የማስቀጠል፣ አሁን ለምሳሌ ወጣቶች ላይ የመስራት፣ ወጣቶች ላይ ልጆች ላይ መጽሐፍትን እጽፋለሁ እና በዚያ በኩል የሆነ እውቀትን የማስተላለፍ እና almost መክሊት የሚመስለኝ መጽሐፍ ላይ ይመስለኛል። ወደፊት የአቅምም የእንትን እየሆነ ነው እንጂ ጊዜውን devote አድርጌ ጊዜን እዚያ ላይ ማንበብና መጽሐፍ ላይ ባረግ ደስ ይለኛል። እና የኔ መክሊት ከዛ በኋላ ያደግኩበት የግብርና ስራ ከሆነ የገበሬውን ስራ በጣም ነው የምችለው። የገበሬውና በረኝነቱ ቅድም እንዳልኩ ከብቶችን ስንጠብቅ ስናይ ስንወርድ ከተፈጥሮ ጋር ከእንስሳቱ ጋር አዳይ ታዳይ በግ ስጠብቅ አፍኖች፣ ቀበሮች በጎችን ሲያባርሩ የምታየው ነገር አለ እና መጥቼ ሳይንስ ስማር ያ ነው ወደ ኋላ የተለያየ እዛ ላይ የነበሩ ጥያቄዎች ነው መልስ ያገኘኋቸው እና ጊዜ ካለኝ ያንን እንትን ማለት እፈልጋለሁ። ማያያዝ እምልህ የኛ ሀገር ይኸውልህ ወይ ይህንን እዚህ አልረገጥን ወይ ያንን አላዝን መሀል ላይ የተንሳፈፍን እና እኔ እንደ መክሊት የምወስደው እዚህ የተማርኩትን ዘመናዊውን ትምህርት ከነባር እውቀት፣ ከአባቶች እውቀት ጋር የመያያዝና በሁለቱ መካከል እንትን የመፈለግ፣ የማያያዝ። አሁን አባባሎችን scientific እንትናቸው ምንድን ነው? እናቶች ይህን ሲያደርጉ አሁን በቀላሉ ብዙ ነገር ማውራት እንችላለን። እናቶች ጠላም ሲጠምቁ ሊሆን ይችላል፣ እንጀራም ሲጋግሩ ሊሆን ይችላል፣ በአመድ ሲያጥቡ ሊሆን ይችላል። አንዳንድ ነገሮችን ታያለህ። አንዱን ነገር አሁን ለምሳሌ it's very amazing፣ አንድ ልንገርህ። በማህበረሰባችን አካባቢ ቅቤ ይነጠራል። ቅቤ ሲነጠር ከጓደኛዬ ቤት ሂጄ ነው፣ ቅቤ እየተነጠረ፣ ቅቤ ስታነጥር እንግዲህ አንዱ በኬሚስትሪ የምንማረው ይህንን ነው። ቅቤ በውሃ አይሟሟም። ቅቤ ጨውን አያሟሟውም። Organic እንለዋለን። Inorganic የሚባሉ ደግሞ በውሃ ይሟሟሉ። እና ቅቤ ማንጠር ማለት በውሃ የሚሟሙ ቆሻሻዎችን እንዲዘቅጡ አድርገህ ቅቤውን የብቻ እንድታወጣውና ከቅመማ ቅመም ውስጥ ያለው organic የሆነውን ይሄ ሽታ ያለውን ወደ ቅቤው ይዞት እንዲመጣ፣ እነዚያ ወደ ቅቤው ሲመጡ የሚገርም ነገር እዚያ ላይ ነው ትልቁ ኬሚስትሪ። ምንድን ነው ቅመም እናቶቻችን ቅቤን የሚያነጥሩት ወይም የወተት ማለቢያውን fumigate የሚያደርጉ የሚያጥኑት ምንድን ነው ስትል በጣም amazing የሆነ ሳይንስ እዚያ ላይ ነው የምታገኝ። እና ሄደችና ቅቤውን ካነጠረች በኋላ፣ ቅመም ካረገች በኋላ ጨው አነሳችና እዛ ቅቤው ላይ ጨመረችበት። I was very surprised። እንዴት ጨውን እኮ አልኳት። እኔ I know ጨውን ቅቤ እንደማያሟሟው አልኳት። ጨው ጨው አይልም እንዴት ቅቤው አለች። አይልም አለችኝ። እንዴት አላት። ቅቤው ጨውን አያሟሟውም አለችኝ። ለምን እንግዳ እዚህ ላይ ያደረግሽው አልኳትኝ። አይ አያቴ ስታደርግ ስላየኋት ነው አለች። ተመልከት። ወደኛ ወደ ኬሚስትሪ ስትመጣ salting out እንለዋለን። Salting out process ምንድን ነው? እያነጠረች ትልቅ ጥበብ ነው ማለት organic የሆነውና በኬሚስትሪ አንዱ ነገር የተፈጥሮንም ሆነ ሰው ሰራሽ የሆነውን ነገር ትልቁ የኬሚስትሪ ጥበብ ውስጥ መለያየት ነው። የሚለያዩ ነገሮች purification እንለዋል፣ ማጥራት ነው። ቆሻሻ ካለ ቆሻሻውን ልክ የእኛ እናቶች ንፍሮ ሲጥዱ ያውቁታል እኮ፣ flotation ይባላል። ለምሳሌ ተባይ የበላውን እንትን ያውቁታል። ተባይ የበላውን እህል ወይም ቶሎ ሳይደርስ ሄደ ውሃ ያረጉታል። ውሃ ያረጉትና ያ ጨው ያረጉታል። ጨው የሚጨምሩበት ምንድን ነው መሰለህ? የውሃው density ሲጨምር አንድ አይነት የሆነው ባቄላው ወይም አተሩ ወይም ስንዴው ውስጥ ይንሳፈፋል። ያ በላይ ይንሳፈፋል። ከዚያ skim ማድረግ ከዚህ የበለጠ እኮ ሳይንስ ያለ ወደ ትልቅ mining ስትሄድ፣ ወደ ትልቅ ሚኒራል ስትሄድ፣ ወደ ትልቅ ፋብሪካ ስትሄድ አንዱ ተግባራዊ የሚል የእናቶቻችን እውቀት ነው። እና ያ salting out ያልኩ ነገር ምንድን ነው? ጨውን ስጨምርበት ከቅቤው ጋር የተያያዘውን inorganic የሆነውን ነገር ተያይዟል። ቅቤው surface እዚህ ላይ ተያይዟል። ስለዚህ ጨው ይሄድና ምን ያደርገዋል ማለት ነው? ወደ ታች ጎትቶ አዝግቶ ያወጣዋል። ቅቤው በቀላሉ ይህንን አያውቁትም፣ ግን ያደርጉታል። እንዲህ እንዲህ አይነት ነገር ነው የሚያስገርመኝ። እና ወደ ትምህርት ስርዓታችን ይህንን ብናመጣው፣ ለማህበረሰቡ ብንነግረው፣ አንተ አታውቅም የአንተ ጥበብ የለህም ተምንለው ይህንን አምጥተን ለማህበረሰቡ ይህ ነው፣ ይህንን እየሰራህ ነው፣ ይህ ነው ትክክለኛው ነገር፣ ይህ ማለት ምስጢሩን ስንነግረው ይገባዋል ብዬ የማስብ ሰው ነኝ። እና ይህ ነው አሁን ለጠየቀኝ ጥያቄ ከዚህ ጋር እያዝ አያዝ ምን ነበር ጥያቄ?
በዋናነት ምንድን ነው የዚህ እኛ ሀገር ያለው የማህበረሰባችን ላይ ያለ ከአመጋገብ ጋር በተያያዘ ነው ያነሳ ነው።
አዎ፣ እና እውቀት አለ ነው የምልህ፣ እውቀት አለ። ይህንን አንዱን የምልህ እና የኔ ከመጀመሪያውም ጋር የተያያዘ እንዴት ጥያቄ ጋር እንደተያያዘ አልገባኝም እንጂ እንዲህ እንዲህ አይነት ነገር አለ። ይህ ነው በአመጋገቡ ብትለው በእያንዳንዱ ብትለው ወደ ማህበረሰቡ ከወረድን እውቀቱ አለ። ከውጭ የምንሸምተው የለም። ያንን ትንሽ ነው tweak የምናደርገው። እሱን ነው ልልህ የፈለኩት።
ጥሩ። ሌላው ምንድን ነው፣ እኛ ማህበረሰብ ላይ እንግዲህ ምግብ ስናገኝ አብዛኞቻችን ሰው ሲጠቀምም ታያለህ። የትኛው ምግብ ከየትኛው ጋር አብሮ ይሄዳል፣ የትኛው ምግብ ከየትኛው ምግብ ጋር ደግሞ አብሮ አይሄድም የሚለውን የማወቅ እድላችን በጣም አነስተኛ ነው የኛ ማህበረሰብ። እና እንደው ከዛ አንጻር ለምሳሌ ድንችና ስጋ አብሮ በጋራ መስራት፣ ሌሎችም ደግሞ አብረው የማይሄዱ ምግቦችን የተወሰነ ነገር እስቲ እናንሳ።
በጣም ነው የሚገርም። በጣም ምርጥ። ዛሬ
እየኮረኮርኩ ነው።
ኮርኳሬ ጠፍቶ ነው እንጂ በጣም እየኮረኮረ። እና ፈረንጆች አንድ የሚሉት አባባል አላቸው። Don't mix፣ የምግብን ነው መሰል፣ "Don't mix foods that fight" ይላል። That fight፣ የሚዋጉ እርስ በርሳቸውን የሚጠፋፉ ምግቦችን አንድ ላይ አትቀላቅላቸው ነው። Synergetic effect የሚባል አለ። አሁን በምግብ ውስጥ ስትቀላቅለው፣ አሁን ለምሳሌ ስትቀላቅለው እርስ በርሱ ሊጠፋፋም አንድ ባንድ ሊደጋገፍም ይችላል። ሲደጋገፍ synergetic effect እንለዋለን።
ወደ ምግብ ስንመጣ ጊዜ አሁን ለምሳሌ ብዙ ሰው የተክሎችን ማንኛውም ተክል እንደው ወስደህ በተመጠነ ቀቅለህ ብትበላው ምንም አይጎዳም ከተወሰኑ በኋላ። ለምን መሰለህ? ተክሎች ውስጥ አንድ መርዝ አለ፣ ደግሞ መርዙንም ያመክን አለ። እና የተክሎችን product፣ natural product የምላቸው ወደ ምግብ ብዙ የማይጎድን መሰለህ እዛ መርዝ የለውም ማለት ያን መርዝ ደግሞ እዚያው የሚያመክነው ምግቡ ስላለ ነው። እና ምግቦችን ከተለያየ ነገር አምጥተን በምንቀላቀልባቸው የአንዱን መጥፎ ሌላው ደህናው dilute ያደርገዋል ወይም synergetic effect ይመጣል። እንዳልከው የማይቀላቀሉ ነገሮች አሉ። ግን ቅድም መጀመሪያ እንደተነሳን በሀገራችን የአመጋገብ ትልቁ መርህ ምን መሰለህ? ምግብህን ከተለያየ source አድርገው ነው። እዚህ ላይ ካልከኝ ጋር ለማስተማሪያ ትሆን ዘንድ አንድ የጉራጌ ባህል የሆነውን ጎመን በስጋ እናውራባት።
ጎመን በስጋ፣ እሺ።
ጎመን በስጋ the best ምርጡ ምግብ ለዓለም ማስተዋወቅ የሚገባን አንዱ ብዬ የማስበው ጎመን በስጋ ነው።
በስጋ፣ እሺ።
ይኸውልህ ስጋም ጎመንም ምንጫቸው ተክሎች ናቸው። በሬው ስጋውን የሰራው ተክሎችን በልቶ ነው። ተክሎች ደግሞ ከመሬት ያለውን iron፣ አሁን እኛ ጥሬ ስጋ ስንበላ ትልቁ የምነ ቀይ ጥሬ ስጋ ስንበላ iron የሚባል anemia፣ በተለይ እናቶች፣ እኔ አድክም እለዋለሁ፣ እናቶችን ከደም መፍሰስ ጋር በተለያየ ነገር በጣም የሚያጠቃ ብዙ እናቶችንና ልጃገረዶችን የሚያጠቃ በሽታ ነው። እሱ ከአመጋገብ anemia ይባላል። Iron የምለው የብረት አይነት ነው። Iron two ነው፣ ferrous የእሱ እጥረት ነው። እሱን አሁን ለምሳሌ ከጥሬ ስጋ እናገኛለን ማለት ያ ጥሬ ስጋ በሬው የት አመጣው ስትል ተክሎችን በልቶ ነው። ተክሎች ውሃ በጠጣ ውሃ ነው እና ተክሎች ደግሞ ከመሬት ላይ በቅለው ያንን iron ያገኙታል። ስለዚህ iron ከምን ከምን እናገኛለን ማለት ነው? ከእንስሳት ተዋጽኦም ከዚህ ተዋጽኦ ምናል ልዩነቱ ምንድነው ነው? የእንስሳት ተዋጽኦ የምናገኘው iron በቀላሉ በሰውነታችን የመስረጽና ሰውነታችን ከ100 55% እንደው ቁጥሩ ትክክል ባይሆንም 55 ወይም 60 70% ሰውነታችን ጥቅም ላይ ያውለዋል ስጋው ላይ ያለውን iron። ወደ ተክሎች በምንመጣበት ጊዜ ከተክሎች ውስጥ ያለውን iron ሰውነታችን ጥቅም ላይ የሚያውለው ከ117ቱን percent ብቻ ነው። ተመልከት፣ 83 ምናምን percent ኡ waste ነው፣ ይጠፋል ማለት ነው። ስለዚህ ለሰው አሁን አመጋገብ ያለበት ላይ ብዙ እንትን የእንስሳት ተዋጽኦ የተክልቶችን ተዋጽኦ ከምንወስድ ከእንስሳት ተዋጽኦ ብንወስድ ሰውነታችን የበለጠ ጥቅም ያገኛል ማለት ነው። ስንመጣ ግን ጎመን የራሱ የሆነ ብዙ phytochemical ኦች አሉ። ካንሰር ተከላካይ አለው፣ iron አለው፣ የተለያየ ብዙ ነው፣ እዚህ ልቆጥር ለማልችል አለው። ግን ምንድናቸው እነዚያ ተክሎች ይይዛሉ፣ አይለቁም። እዚያ ውስጥ ምን አሉ ማለት ነው? Anti nutrients እንላቸዋለን። እዚያ ላይ እነ polyphenols የሚያለው sequester አድርገው ያንን iron ኑን ይይዙትና ይወጣል። ከ waste ጋር feces ጋር አብሮ ነው፣ ጥቅም አይውልም። እና ግን ጎመን በምታበስልበት ጊዜ ንፍሮም ሊሆን ይችላል። ትንሽ የስጋ አይነት አምጥተህ ከጎመኑ ላይ አድርገህ በምትጥድበት ጊዜ የጎመኑ የንፍገት መጠን ይተውና የያዘውን iron ለአንተ ይለቅልሃል። ፈረንጆች ይህን ምን እንደሚሉት ታውቃለህ? Meat factor ይሉታል። Meat factor ማለት ገና ሳይንሱን investigate አድርገው አላወቁትም። እንግዲህ የተለያየ መላምቶችን የምንገር ይችላሉ። ግን ምንድን ነው ስጋን ስንጨምር አትክልት ላይ ምን እንዴት አድርገን ደባልቀን እንብላ ነው። እና ስለዚህ አንድን እህል ድንችም ብልሃል፣ ጎመንም ሊሆን ይችላል፣ ጥራጥሬም ሊሆን ይችላል። ከእንስሳት ተዋጽኦ ጠና ብናደርግ ያንን እዚያ ያለነው ጎትቶ አምጥቶ ያመጣላል። እና ይሄ አንዱ meat factor የተባለው ነገር ይሄ ነው። ስለዚህ የራሱን ጥቅም ብቻ ይዞ ይመጣ፣ ጥቅም የማይሰጠው ጥቅም እንዲሰጥም ያደርጋል። ስለዚህ በምግብ ትልቁ ነገር አሁን ከኛ ሀገር ጥናት ተጠንቷል የሆኑ ከዚህ ጋር አብሮ ስለሚሄድ ነው። በሶስቱ በዓላት ውስጥ ለምሳሌ የገና፣ የፋሲካ እና አንደኛው ማን እንደሆነ እንጃ እኔ የአዲስ ዓመት ይሁን በሀገሪቱ ውስጥ የሚታረድ ስጋ properly ጥቅም ላይ ውሎ ከሌላ ከአትክልትና ፍራፍሬ ወይም አትክልት እና ከእህል ጋር እየቀላቀል ከድንችም ጋር በለው ከሽሮ ጋርም በለው እያረግ ብንበላው አመት እስከ አመት የስጋ ፍጆታችን ይሆናል። ሰውነታችን እኮ አንድ ጊዜ የሚወስደው አለ። ይሄ ምን cell nutrition የሚባል አለ። አንድ ከዚህ ጋር አብሬ ልንገርህ። አሁን ለምሳሌ ካሮት ቪታሚን ኤ አለው ሲባል እንሰማለን። ቪታሚን ኤ በመድኃኒት መልክ ይሰጣል። ቪታሚን ኤ በመድኃኒት መልክ ብዙ dose ከሆነ poison አድርጎ አንተን ሊገልህ ይችላል። አደገኛ ነው። ካሮት ግን የፈለገውን ያህል ብትበላ አንተን ቪታሚን ኤ poisoning የለም። ቪታሚን ኤ የሚባለው አንተን ወይም ጉበትህን ምናምን አያጣ ወይም ጉበት ብዙ ብትበላ እንትን ሊልህ ይችላል። ለምን መድኃኒት ያ ኬሚካል ብቻ refine ሆኖ ነው የሚመጣ። ከምግብ ላይ የምናገኘው መድኃኒት ግን Cell nutrition የተባለ ሴሉ የፈለገውን ይወስድና የማይፈልገውን ምን ያላል ማለት አውጥቶ ይጥላል። ይህ ነው። ስለዚህ ምግብህን መድኃኒት፣ መድኃኒትህን ምግብ አርገህ ብላ የሚል አንድ ትልቅ principle አለ። The father of Western medicine የሚባለው ፈላስፋው፣ የግሪካዊ ፈላስፋ የተናገረው ነገር ነው እና ይህ ትክክል ነው። ስለዚህ አመጋገባችን ሌላም ደግሞ ከዚህ ጋር አብረን እንደው ማንሳት ያለብን ምንድን ነው? ሌላው ምግብና መድኃኒት source ኣቸው አንድ ነው። ወይም ከእንስሳት ነው የሚገኙ ወይም ከእጽዋት ነው የሚገኙ። አሁን ሁለት soft፣ ይሄ soft እና hard end ይባላል። ሁለት extreme ናቸው። ግን nowadays ምን መጥቷል መሰለ? ይህን ሁለቱን አጥቦ መሀል ላይ ያለው ጤናማ ምግብ functional food የምንላቸው አሉ። ይህ functional food የምንላቸው ምን መሰለህ? እንደ እርጎ ያሉ፣ ጠላንም እዚያ ልትመድበው ትችላለህ። እውነቴን ነው የምልህ። ለምን ጊዜ ሲኖረው አንድ ቀን እናወራበታለን። ይሄ ለአንጀታችን ተስማሚ ሆነ ferment የሚያደርጉ micro ህይወት ያላቸው ምግብ sprouting ቦቀልት አድርገህ፣ አሁን ለምሳሌ ባቄላን ዝም ብለህ አምሳ እናት ከምትሰጥ ለልጇ ቦቀልት ብታደርገው ቦቀልት በሚሆንበት ጊዜ ብዙ ቪታሚን B፣ ቪታሚን C synthesize ያደርጋል። ምክንያቱም ህይወት ነዋ። መጀመሪያ ባቄላው ውስጡ ዘሩ ውስጥ ያለው ምንድነው? ካርቦሃይድሬት፣ ፕሮቲን፣ እነዚህ ከፍተኛ energy አምቆ ነው የያዘ። መብቀል ሲጀምር ግን ያ ህይወት ያለው ነገር ስለመጣ መብቀል ስላለበት ልክ እንደ ሰው የተለያዩ ነገሮችን ያስፈልጉታል። የዚያን ጊዜ ባቄላው ምን ያደርጋል? Synthesize ያደርጋል። እነዚህ ህይወት ያለው ምግብ ይባላሉ። እንደዚህ ያደርግን የአመጋገብ ስርዓት እና ምንድን ነው ዋናው ጥያቄ ምንድን ነው? በብዛት ሰው ብዙ ምግቦችን በመቀላቀል ቢመገብ እርግጠኛ ነኝ ጉዳቱ በጣም ትንሽ፣ ጉዳት ሊኖር ይችላል የተወሰነ፣ ግን በጥናት ያልተረጋገጠ ነገር ይህን አድርጉት ባይባል እንጂ ሰው አመጋገቡን diversified ቢያደርግ። የሚገርመን በዓለም አቀፍ የልጆች ምግብ ወደ 9 ነው diet diversity score የሚባለው በዓለም አቀፍ። እኛ ግን አገር ስንት እንደሆነ ታውቃለህ? በ3 እና በ2 መካከል ነው። ምን ያህል በአመጋገብ ስራችን እንደሆነ ለምንድን ነው ይሄ የ food security ይላል። Food security የምግብ ዋስትና የምንለውን ማለት ነው። Proxy indicator ኡ የ diet diversity ወይ በሞሰብ ላይ የምታቀርበው የምግብ አይነት ነው። ስለዚህ በተቻለ መጠን ሰው ያለውን አይነት ያብዛ። እንዳልኩ ቅድም አንድ ሰው ባቄላ እንኳ ቤቱ ብቻ ቢኖር ባቄላውን ዝም ብሎ ቆልቶ አሹቆ ከሚበላ sprout አድርጎ ይብላ። ንፍሮ ሲጥዱ እኮ እናቶች ያውቁበታል። የሚገርም የንፍሮን form እንትን እናወራበታለን ጊዜ ሲኖር። በጣም ነው የሚገርም። የተለያዩ በሰውነታችን ውስጥ የሚያስፈልጉ አሚኖ አሲዶች አሉ። ሁሉንም አሚኖ አሲዶች የተወሰኑ ሰውነታችን ይሰራቸዋል፣ የተወሰኑት external ከምግብ ነው የምናገኛቸው። Deficiency disease የሚባለው እነሱ ሰውነታችን የሚፈልገው ከምግብ የሚያገኘውን ነገር ሳያገኝ ሲቀር የሚመጣ በሽታ ነው። እናቶች ንፍሮ ሲጥዱ ስንዴ ያረጋሉ፣ በቆሎ ያረጋሉ፣ ባቄላ ያረጋሉ። የእነዚህን የ amino acid composition ኖች አንዱ lysine ሊኖረው ይችላል፣ አንዱ ላይኖረው ይችላል። ሁለቱን በምታመጣበት ጊዜ complete የሆነ ምግብ አገኘ ማለት ነው። ስለዚህ እዚያ ቅድም ያልኩ ነገር ይህንንም ይጨምራል። ገብቶሃል? በ trial and error ሞክሮ በመሳት የኛ አባቶች የኛ እናቶች ትክክለኛ ከሚባለው እንትን ደርሰዋል። እኛንን እዚህ ላይ አሁን ሽባ ያደረግ ነው እና ትልቁ በአመጋገብ ስርዓት ውስጥ በተቻለ መጠን እኔ አትክልት ፍራፍሬ፣ ከአትክልት ፍራፍሬም እኮ rainbow food ይሉታል ፈረንጆች። Rainbow ማለት green፣ yellow፣ አረንጓዴ የተለያየ clarify ሆነ ማንም ሰው በአካባቢ ያለውን ወስዶ green tea እንለዋለን። ለምሳሌ ፈረንጆች green tea ይሉታል። አረንጓዴ ማንኛውም ነገር እንደ ወስደሃል በብዛት ቅመማ ቅመሙን ምናምን እኛ ስኳር መድረግ ያለው ሻይ አድርገህ መውሰድ ትችላለህ። ብዙ አይነት የተክላሉ የጓሮ አትክልቶች እና ሰው እውቀት ካለ ሁሉ resource ኡ በእጃችን፣ እውቀታችን በእጃችን፣ ጤናችን በእጃችን። እውቀት በእጅ ስትኖር ጤናም በእጅ ይኖራል ምን እና ትልቁ ነገር አመጋገብ ነው። ብዙ እንሰራበታለን፣ ብዙ እንጽፍበታለን ብዬ አስባለሁ። በዚህ ላይ ብዙ ነገር ነው። በዚህ በአንተ ፕሮግራሙ ላይ እንደው ስለጠየከኝ እንጂ አውርተን የምንጨርሰው ነገር አይደለም።
በጣም እሺ ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው።
ለማንኛውም በጣም ነው የማመሰግንህ።
አሁን የምንገኘው የሳምንቱን የጤና መረጃ የምንሰማበት ሰዓት ነው የምንገኘው። እንግዳችን ዛሬ ምን ይዘውልን ይመጣሉ የሚለውን ከፕሮግራሙ እንከታተላለን። መልካም ቆይታ።
ሰላም ጤና ይስጥልኝ የጤና ጥበባት ተመልካቾቻችን፣ ራህማ አረቢ እባላለሁ። በአዲስ አበባ ዩኒቨርሲቲ ረዳት መምህርና በየካቲት 12 ሜዲካል ኮሌጅ የስነ ልሳን ሕክምና ባለሙያ ነኝ። ዛሬ ስለ speech therapy ወይም ስነ ልሳን ሕክምና አንዳንድ መረጃዎችን share ለማድረግ ነው የመጣሁት። Speech therapy ማለት በትክክለኛ አማርኛ ቃሉ ስንገልጸው የስነ ልሳን ሕክምና ሲሆን፣ ስነ ልሳን ሕክምና ማለት በተለያየ ምክንያት የቋንቋ፣ የንግግር የተግባቦትና የመዋጥ እንዲሁም ደግሞ ከመስማት ጋር በተያያዘ የንግግር ሕክምና ወይም የንግግር እክል ካጋጠማቸው ሰዎች ጋር የሚሰራ የጤና ዘርፍ ነው ማለት ነው። የንግግር ሕክምና ወይም የተግባቦት ችግር በተለያየ ምክንያት ሊመጣ ይችላል እና እንዲሁም ደግሞ ማንኛውንም ሰው ሊያጠቃ ይችላል ማለት ነው። በምን ምክንያት ሊመጣ ይችላል ካልን አንደኛ በተፈጥሮ፣ ሁለተኛ ደግሞ ከተፈጥሮ በኋላ በድንገተኛ አደጋ ሊሆን ይችላል ወይ ደግሞ በሆነ ባጋጠመ የጤና እክል ምክንያት የንግግር ችግር ወይንም የተግባቦት ችግር ወይም የመዋጥ ችግር ሰዎችን ሊያጋጥማቸው ይችላል ማለት ነው። ለምሳሌ በተፈጥሮ ስንል አንድ ሰው በተፈጥሮ የነርቭ ችግር ካጋጠመው ለምሳሌ ደግሞ ወይ ደግሞ የ brain ወይም የአእምሮ እድገት ውስንነት ሲያጋጥም ወይ ደግሞ ከተፈጥሮ በኋላ ደግሞ የመስማት ችግር ለሚያጋጥማቸው አንዳንድ ሰዎች ላይ ሊያጠቃ ይችላል ማለት ነው። ይሄ የሚያጠቃው ማንኛውንም ማህበረሰብ አካል ነው እንጂ ወይ ህጻናትን ብቻ ወይም አዋቂም ብቻም ሳይሆን ሁሉንም የህብረተሰብ ክፍል የሚያጠቃ እክል ነው ማለት ነው። የስነ ልሳን ሕክምና የሚያስፈልጋቸው የማህበረሰብ ክፍሎች በማንኛውም ምክንያት ወይም በአደጋ ወይም በተፈጥሮም ሊሆን ይችላል። በማንኛውም ምክንያት የንግግር፣ የቋንቋ፣ የተግባቦት፣ የመዋጥ አጠቃላይ ችግር ከሚያጋጥማቸው አዋቂም ሆነ ህጻናት ጋር ነው የሚሰራው ማለት ነው። በሀገራችን ደረጃ ይሄ የስነ ልሳን ሕክምና ምንም ሰው ጋር መረጃ የለም። ምክንያቱም ብዙ ጊዜ አሁን ለምሳሌ ህጻናት ተወልደው በስነ ስርዓት የማያወሩ ከሆነ normally ይሄ ልጅ ያስተካክለዋል ወይ አፉ ሲጣፍጥ ምናምን ነው እንጂ የሚባለው ይሄ ልጅ ምንድን ነው ችግሩ የሚለውን የሚያይ ሰው የለም። እና የንግግር ሕክምና የሚያስፈልጋቸው የተለያዩ ሰዎች አሉ። ለምሳሌ አንድ ልጅ autistic ከሆነ ለምሳሌ ያ ልጅ የስነ ልሳን ሕክምና ወይም ደግሞ ከስነ ልሳን ሕክምና ውጪ ራሱ የተለያየ እርዳታ ያስፈልገዋል። ያ ልጅ ለምን ለውጥ በከፍተኛ ሁኔታ እንዲመጣ የስነ ልሳን ሕክምና ያስፈልገዋል። ከዚህ ጋር በተያያዘ ደግሞ ሌሎች የስነ ልሳን ሕክምና የሚያስፈልጋቸው አካላት አሉ። ለምሳሌ ህጻናት አሁን ተወልደው በስነ ስርዓት የማያወሩ ከሆነ፣ የሚኮላተፉ ከሆነ ይሄ ልጅ normal ነው ብለን የምንተወው ሳይሆን ጊዜ ሰጥተን ወይ ደግሞ ባለሙያ አማክረን መስተካከል የሚችሉ ነገሮች ናቸው ማለት ነው። ከዛ በተጨማሪ አዋቂ ሆኖ አንዳንዴ በስትሮክ ምክንያት ወይ ደግሞ በ Parkinson's disease በሚባለው ወይም በፓርኪንሰን በሽታ ምክንያት ሰዎች የመናገርና እንዲሁም ደግሞ ምግብን ያለመዋጥ ችግር ሊያጋጥማቸው ይችላል። እነዚህ ነገሮች ለምሳሌ መፍትሄ ያላቸውና በስነ ልሳን ሕክምና መስተካከል የሚችሉ ነገሮች ናቸው ማለት ነው። በሀገራችን ሁኔታ ስናይ አብዛኛውን ጊዜ ልጆች የማያወሩ ከሆነ መደበቅ ነገር አለ ከሰዎች ጋር። አንዳንዴ ደግሞ የሚያወሩ ልጆች ራሱ ሆነው በትክክል ራሱ ሳያወሩ ወይ ይሳቅባቸዋል ወይ መፍትሄም ያለው አይመስለውም ሰው። ነገር ግን መፍትሄ ያለው ጉዳይና በጊዜ treat ካረግነው ወይም በጊዜ ከተከታተልነው ከፍተኛ ለውጥ የሚያመጣ ጉዳይ ነው ማለት ነው። ስለዚህ በሀገራችን አሁን ኢትዮጵያ ላይ በጣም ብዙ በጣም ብዙ አይነት ችግሮች አሉ ከንግግር ጋር የተነሳ ማለት ነው። ግን ምንድነው ማህበረሰቡ ደፍሮ አውጥቶ ልጁን ወደ ሕክምና አካባቢ አያመጣውም። ካመጣውም በኋላ አንዳንዴ ትክክለኛውን ሕክምና ላያገኙ ይችላሉ ልጆቹ። አሁን ንግግር ብቻም ላይሆን ይችላል ችግራቸው። ከንግግር ጎን ለጎን ብዙ አይነት ምክንያቶች ሊኖራቸው፣ ለምን አልተናገረም አንድ ሰው ሲባል መጀመሪያ ምክንያት አለው። ምክንያቱ መታወቅ አለበት። ከዛ ምክንያቱ ከታወቀ በኋላ ለምንድን ነው የማያወራው? እንዴት ነው የማያወራው? ቦታውን አንዳንድ ልጆች ለምሳሌ ቦታ እየመረጡ የሚያወሩ አሉ። ቦታ ደግሞ አንዳንድ ቦታ ደግሞ አዲስ ቦታ ሲሄዱ ደግሞ የሚፈሩ ልጆች አሉ። ለምሳሌ እነሱን አሁን በስነ ልሳን ሕክምና የሚስተካከል ነው። ከዛ ውጭ ደግሞ Down syndrome ያለበት አንድ ልጅ ለምሳሌ ከንግግር ሕክምና ውጭ ጎን ለጎን ብዙ ነገር ያስፈልገዋል። ከዚህ በተጨማሪ የስነ ልሳን ሕክምና የሚያስፈልጋቸው አካላት ለምሳሌ ማን ሊሆኑ ይችላሉ? የነርቭ ችግር ያለባቸው ሰዎች ሊሆኑ ይችላሉ። ለምሳሌ በአንድ በኩል በአእምሯቸው በኩል paralysis ሲያጋጥማቸው ወይም የንግግሩን ክፍል paralyze ሲያደርግ ወይ ደግሞ የመዋጡን የምንበላበት የአእምሯችን የሚያዘውን ክፍል paralyze በሚያደርግ ጊዜ እነዛ ሰዎች ያ እክል ያጋጥማቸዋል። ይህም በስነ ልሳን ሕክምና በጊዜ ከተደረሰበት መፍትሄ ያለው ነገር ነው። እንዲሁም ደግሞ ለምሳሌ ስትሮክ የመታው ሰው ወይ ደግሞ በመኪና አደጋ፣ በሆነ አደጋም ሊሆን ይችላል፣ ስትሮክ መቶት የመናገር ወይም የመዋጥ እክል ያጋጠመውም ሰው በስነ ልሳን ሕክምና መፍትሄ ማግኘት የሚችልበት ሁኔታ ነው ያለው። ነገር ግን ምንድነው ሰው information ኑ ኖሮት ወደ ሐኪም ቤት ሄዶ ማሳየት አለበት። ያለዚያ ምንም መፍትሄ ሊኖር አይችልም ማለት ነው። አንዳንድ ጊዜ የስነ ልሳን ሕክምና ወይ ደግሞ አንድ ሰው ቋንቋ አይችልም ምናምን ሲባል ግድ አንዳንድ ጊዜ ከንግግር ጋር ብቻ ወይም ደግሞ ከመዋጥ ጋር ብቻ ላይሆን ይችላል። ለምሳሌ አንዳንድ ልጆች ማንበብ ላይ ችግር ሊገጥማቸው ይችላል። መጻፍ ላይ ችግር ሊገጥማቸው ይችላል። ይሄ ሁሉ ነገሮች ከንግግር ሕክምና ጋር አጠቃላይ ይገናኛል እና ማንኛውም ሰው ወይም ማንኛውም ህብረተሰብ ህጻናት ላይ ትንሽ የተለያየ አይነት ምልክት ሲያይ፣ ለምሳሌ ልጁ በስነ ስርዓት ጥርት አድርጎ አለማውራትን ሊሆን ይችላል። እድሜው ከፍተኛ ሆኖ አሁን የ10 ዓመት ልጅ ሆኖ በስነ ስርዓት የማያወራ ልጅ ወይም ደግሞ ንግግርን ቃላት ብቻ የሚጠቀም ከሆነ፣ አረፍተ ነገርን የማይጠቀም ከሆነ፣ ለምሳሌ ደግሞ አዋቂም ሆኖ ደግሞ በስትሮክ ከተመታ ይስተካከላል ተብሎ የሚጠበቅ ሳይሆን ወዲያው ሕክምና ካገኘ መስተካከል ይችላል። የተለያየ የነርቭ ችግር ያጋጠማቸው ሰዎችም ህጻናትም ሊሆኑ ይችላሉ። እንደዚህ አይነት ነገር ሲያዩ ወላጅ ወደ አፋጣኝ ወደ ሐኪም ቤት መውሰድ አለበት ወይም ወደ ባለሙያው መውሰድ አለበት። በኢትዮጵያ ላይ የሰለጠኑ ባለሙያዎች አሉ። በመንግስት ደረጃ በየካቲት 12 ሜዲካል ኮሌጅ ይሰጣል። በግል ደግሞ አንዳንድ ሰዎች በግላቸው እየሰሩ ስላሉ ወደዛ ሄዶ ማንኛውንም አገልግሎት ማግኘት ይችላሉ ማለት ነው።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ጤና ጥበብ የሚለው ፕሮግራም ያመቻቸልኝን እድል ተጠቅሜ አንድ ለህትመት ያዘጋጀሁት መጽሐፍ አለኝ። ያ መጽሐፍ ምንድን ነው የሚለው? ግፊትን እንግፋው ነው። ከደም ግፊት ጋር በተያያዘ ያለ የአኗኗር ስርዓታችን በመቀየር የደም ግፊትን፣ ምክንያቱም አሁን ወረርሽኝ እየሆነ ስለመጣ መከላከል ይቻላል ብዬ ስለማስብ አገር በቀል እውቀቱንም ሆነ ሳይንስ የደረሰበትን ቀምሬ አቅርቤያለሁና ከዚያ ውስጥ ልጠቀም የፈለግኩ ወደ ማህበረሰቡ ለማድረስ ግጥምን ነው። እንደ ግጥምን እንደ አንድ የመልእክት ማስተላለፊያ ሆኖ ስላገኘሁት፣ የጤና ጥበብ ደግሞ ለዚህኛው ትክክለኛ መስሎ ስለታየኝ እነዚህን ሶስት ግጥሞች በተከታታይ አነባለሁ። የመጀመሪያው ግጥም የግፊት ፉከራ ነው። ግፊት የሰው ልጅ ለሞት ካበቃ በኋላ በአደባባይ ወጥቶ ይፎክራል። ስለዚህ የግፊት ፉከራ፣ ግፊት ሲፎክር ምን አለ? አድፍጦ ገዳይ፣ ቤተሰብ አጉዳይ፣ አገርን በዳይ፣ ምልክት አልባ ቁርጠት የለበት፣ እጅ ሲያስቆርጥ ዓይን ሲሰውር የማይጠጠት፣ በጨው ጠመንጃ በስትሮክ ጥይት ሳያወላውል የሚያሰናብት፣ መውጊያው የበዛ የማይሰጥ ፋታ፣ ሕይወት ቀጻፊ ሳያመነታ፣ ግፊት ጆቢራ የምርቅ ዛውራ፣ ወደር የሌለው ስቃይ ሲዘራ ሞትን ሲጠራ ይላል። ሌላው ግጥሜ ሰው አንዱ ግፊትን መከላከል የምንችለው አካላዊ እንቅስቃሴ ስናደርግ ነው። አካላዊ እንቅስቃሴ ደግሞ አሰልች በመሆኑ የሰው ልጅ ከአካላዊ እንቅስቃሴ እየራቀ ችግር ላይ ወድቋልና፣ ስለዚህ ጥበብን ከአካላዊ እንቅስቃሴ ጋር በማካሄድ ስፖርትን ወይም አካላዊ እንቅስቃሴን ማሳደግ ይቻላል ብዬ አስባለሁ። እና ምን ትላለች ይቺ ግጥም? በስክስታ መታከም ትላለች። እስክስ ተውምታ አርገው መታ መታ፣ አካልክን አፍታታ፣ ጭንቀትክንም ግታ፣ መንፈስክንም ይታደስ፣ ቀንህ እንዳይረክስ ጭንቀት እንዳይነግስ፣ እስክስ በማለት ቋጠሮህን አጉድል፣ ቋጠሮው ሲጎድል ጤናም የደላድል አለው መደላድል፣ ቋጠሮ እንዲላላ ምግብ እንዲብላላ እስክስታን አስነካው እያልህ ሆይ መላ። ሌላው የጤና የኔ የራሴ ትልቅ መርህ በዚች ሀገርም ማንኛውም ሰው ልንከተለው ይገባል ብዬ የማስብ መከላከልን ነው። ስለዚህ የጤና መከላከል ሁል ጊዜ አንድ የአባቶች አባባል አለች። እሷም ሳይቃጠል በቅጠል የምትል እና ሳይቃጠል በቅጠል የምትለውን ከጤና ጋር አያይዤ አንድ ስንኝ ቋጥር ያለው እሷ ልበላት። ሳይቃጠል በቅጠል የምንላት ብሂል አላት ብዙ መላ አላት ብዙ ገድል፣ ትልቁ ጸጋችን ጤናችን እንዳይጎል፣ ተስፋ እንዳይደበዝዝ ኑሮ እንዳይታጎል፣ ቤዛ ይሆነን ዘንድ እንዳንኖር በመጉደል ቅድመ ጥንቃቄን ወከል ነው በቅጠል ትላለች። አመሰግናለሁ።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። በዛሬው ዕለት እንግዲህ እንግዳ አድርገን የጋበዝነው ዶክተር ይሁኔ አየለ ነው። በዲላ ዩኒቨርሲቲ የስነ ምግብ ባለሙያ፣ መምህርና እንዲሁም ደግሞ ጥናትና ምርምር ላይ እንግዲህ በርካታ ስራዎችን እየሰራ የሚገኝ ባለሙያ ነው። እንግዲህ ከሱ ጋር ቆንጆ ቆይታ እያደረግን ነው የምንገኘው። ያው ቆይታችን አላበቃም፣ የተወሰኑ ቆይታዎች ይቀሩናል። ወደ መደበኛ ጥያቄያችን እንለፍና ይሁኔ፣ እንደው በጤናው ዘርፍ ላይ ትልቁ ስልጣን ቢሰጠው ይሁኔ ምንድን ነው የሚያደርግልን?
የሚገርም ነው። አንዳንድ ጊዜ ባልሆን ባልሆን ያልኩትን ጥያቄ ነው እየጠየቀኛል እና የጤና ሚኒስተር ውስጥ ትልቅ ሚኒስተር ብሆን ወይም ማብድም ይመስለኛል። እውነቴን ነው።
እንዴት?
እኔ department head ም የሆነ ዳይሬክተር ሙኛ እውነቴን ነው የምነግርህ፣ ያንተ ነው የምነግርህ እና እንቅልፍ አይወስደኝም። ተልኬ ምናምን የውሎ አበል አውጥቼ በሄድኩ ሁሉ እንቅልፍ ያመኛል እና ሁል ጊዜ የዚህ ሀገር ስልጣን ቆጥረህ የምትሰጠው ከኃላፊነት ጋር የማይሰጥ ተጠያቂነት ስለሌለው ሁል ጊዜ የማልፈልገው ነገር ነው። ስለዚህ ሚኒስተር ከምትሆን ብትሆን ከምትለኝ እንደው በሚኒስተር ደረጃ የሚቀመጡ ነገሮች እንዲሰሙህ እንዲያደምጡህ የምትፈልገው ነገር አለ ብትለኝ በትክክል ልነግርህ ይችላል። የምመኘው ከስልጣኑ ባለፈውም እንዳው ዝም ብለህ ቁጭ ብለህ በራስህ ሀሳብ እየተሰጠኝ የሚገርምህ ነገር ባለፈው የጤና ሚኒስተር ዶክተር አሚር ነው አይደል ወጣቱ የነበረ ጊዜ የዚያን ጊዜ እጽፋለሁ፣ የ nutrition ላይ እጽፋለሁ እና የሆነ እስቲ ገምግሞ ብሎ የጤና ፖሊሲ ወጥቶ ነበረ እና ያንን የጤና ፖሊሲ ገምግሜ በውስጥ ጻፍኩለት እና ጽፎልኛል በውስጥ ታውቃለህ።
ንገረን። ይሁን እስቲ። አሚር አማን፣
እና አብረን እንሰራለን ጥሩ ነው ምናምን ምናምን እና በጤናው ጉዳይ ላይ ብዙ ያልታየ ነገር አለ ብዬ ነው። እና ስለዚህ እዛ ያሉ ሰዎች አማካሪ ምሁሮች የሆነ በሚኒስተር ደረጃ ያሉ ሰዎች እንዲያው ቢያደርጉት ብዬ የምመኘው ምንድን ነው? አንደኛ አውቃለሁ የሀገሪቱ የጤና ስርዓት የሚለው መከላከልን መሰረት ያደረገ ነው። ቅድም ያልኩ ሳይቃጠል በቅጠል አይነት ነገር መከላከልን መሰረት ያደረገ ከመታመም በኋላ እንግዲህ ሳይቃጠል በቅጠል ነው። ከተቃጠለ በኋላ ቅጠል ይዘህ ብትመጣ አመድ ማፈስ ነው ትርፎ የሚሆኑ። ስለዚህ እዚህ አካባቢ ምንድነው የምለው፣ አንደኛ የጤናው በተለይ ይሄ የ medical ዶክተሮች የመሰልጠኛ curriculum ልነግር እችላለሁ። ከኛ ሀገር የሚወስዱ ስንት እንደሆነ አሁን ያለውን current ያለውን አላውቀውም። 3 credit ነው የሚወስዱት። ይሄ lifestyle በአጠቃላይ አመጋገብን፣ እንቅስቃሴን በአጠቃላይ ያወራነውን ነገር ያለን ስፖርትን ጨምሮ almost ይህን ሁሉ የሚወስዱት ነው። ሌላ physiology፣ anatomy ምናምን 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 ማለት ነው የሚወስዱት። ችግሩ ሌላ ሆኖ ሳለ ስለዚህ ይህኛው እነ ካናዳን የሌሎች ሀገሮች መውሰድ እስከ 27 credit ይወስዳሉ። Lifestyle ነው እና the best physician ወይም the best doctor is the one who is delayed to prescribe medicine ይላል። ትልቁ ዋናው ትልቁ ዶክተር ማለት መድኃኒት ለማዘዝ የዘገየ ማለት ነው። መድኃኒት ለማዘዝ የዘገየ ማለት ምንድን ነው? በተለያየ ኬሚካል ከመዋጥ በፊት ሰዎቹን በአመጋገባቸው፣ በአስተሳሰባቸው የምትመክራቸው፣ ህይወት አቅጣጫቸውን የምታሳያቸው ምልክት እዛ እኮ ምልክቱን ነው treat የምናደርገው። ገብቶሃል? ሕክምና ሰው ሲሄድ ሄዶ ሐኪም ማለት ምልክቱን ነው። የደም ብዛት ካለብኝ የደም ብዛት የሚያወርድ ነው የሚሰጠኝ መድኃኒት። ገብቶሃል? ስኳር ካለብኝ ስኳሩ እንዲወርድ ነው የሚያደርግ እንጂ ስኳሩን አይደለም የሚያክመኝ። ስለዚህ አሁን ትልቅ ስራ መሰራት ያለብኝ የደም ብዛትም እንዳይዘኝ፣ ግፊትም እንዳይዘኝ፣ ክብደቴም እንዳይመጣ እዚያ ላይ ስራ መሰራት አለበት። ይህ ቢሆን ነው። የሚገርም ነገር ይሄ food science እና nutrition የሚባለው አንድ ጊዜ ግብርና ላይ ይጥሉታል፣ አንድ ጊዜ ጤና ይወስዱታል። ባለቤት የለውም። እንዳልኩ የኛ ማህበረሰብ አስተሳሰባችን ሁሉም ምግብ እየበላ ስለሚኖር ስለ ምግብ ስታወራው ይህ አንዳንድ ጊዜ ይስቁባል። የሚገርም ምንድነው ያጠና ስለው ስለ ምግብ፣ ምግብ ደግሞ ምን ሳይንስ አለው ይልሃል። የሚበላው ሁሉ ስለ ምግብ ያወቀ ይመስለዋል። እና የሚሰሙኝ ከሆነ እንደው እኔ በሚኒስተር ደረጃ ላለሁ እንደው በሚኒስተር ደረጃ እውነቴን ነው ከጤናው ሚኒስተርም ምክንያቱም ጤና central ነው። ጤናን ለጤና ሚኒስተር የምትተወው አይደለም። የትምህርት ሚኒስቴር stakeholder መሆን አለበት። ማህበረሰቡ stakeholder አለበት። በአንድ በኩል ሄደህ በጤና ሚኒስቴር መጥተህ ጤናን አሻሽላለሁ ሳይኮ ዩኒቨርሲቲዎች አንድ አካል መሆን አላቸው። ስለዚህ አንድ አካል ተያይዞ holistic የሆነ approach አልመጣ። በተለይ ይሄ የአመጋገብ ምግብን፣ ስፖርትን፣ አቅርቦትን የያዘ በተለይ በሚኒስተር ደረጃ ቢቋቋም እኛ ደግሞ እዚህ ያለውን ያጠናነውን ደግሞ ማህበረሰቡ በሚገባው በሚረዳው ነገር መጽሐፍ ብንጽፍ እንደናንተ ያለ ሚዲያዎች ቢመጡ እኔ እውነቴን ነው። ለምሳሌ እንዲህ እንዲህ አይነት ሚዲያዎች ቢመጡ እና ቢሰራ አንድ ነገር ልንገርህ፣ ብራዚል ላይ Zero Hunger Project የሚላቸው ነበር። ብራዚል ላይ የልጆች መቀንጨር ትልቅ ችግር ነበረ። ምንድነው የተደረገ? አሁን አንዳንድ የኢትዮጵያ ውስጥ ታይ food paradox ይላል። ምግብ አለ፣ ልጆች stunted ሆነዋል። ምግብ አለ፣ ልጆች wasted ሆነዋል። ምንድን ነው እና ብራዚል ላይ ምንድነው የተደረገ? በድሃ ማህበረሰብ ውስጥ inbuilt ተደረገላቸው።
ሬዲዮ እንዲገባ ተደረገ። ጠዋት ጠዋት ሁል ጊዜ እናቶች ያ መረጃ ይሰጣቸዋል። ለልጅሽ እንዲህ አድርገሽ በ6 ወር ውስጥ ሌላ input ሳታደርግ ምን ሆኑ ማለት ሰዎች ከምግብ insecurity እና ከህፃኖች stunt ወጡ።
በመረጃ።
በመረጃ ብቻ መረጃ። አሁን ለምሳሌ ወደኛ አካባቢ ምግብ እያለ ነው እኮ stunted የሆኑ፣ እንቁላል አለ፣ ወተቱ አለ። እንዴት መቼ እናበላው፣ እንዴት እናበላቸው ልጆችን የሚል ነው። እና ይህንን እውቀትን base ያደረገ የ nutrition እንትን ቢቋቋም የጤና ሚኒስቴር በዳይሬክተር እዚያ ብዙ ጊዜ ሄጃለሁ። እንደውም እኔ ባለፈው ብዙ ነገር ብቻ የማልሄድበት የማላንኳኳ የለም። ሁለተኛ እንኳ ስልክን አይደውሉም። አንደኛ aware የሆኑ ሰዎችን በመንግስት ደረጃ የህዝብ በትክክል የሚያስቡ ሰዎች ወደ ቦታው ቢመጡ በትክክል በትክክል ለሚኒስተርነት position ቢሆን ሳይሆን በሽታን ለማስወገድ፣ በሽታን ለማጥፋት የበሽታ risk factor ኡ ትልቁ ምንድን ነው? ይህን አውቃ አኗኗርና አመጋገብ ነው። ስለዚህ አኗኗርና አመጋገብ ላይ መሰራት መቻል አለበት። Campaign መደረግ አለበት። ጨው ቀንሱ ተብሎ campaign መጮህ መቻል አለበት። ብዙ ነገር አለ። አሁን ጥሩ ነው የተጀመሩ ጥረቶች። አሁን ለምሳሌ ሰው እንክብካቤ፣ ይህ ስፖርት መውጣት፣ የስፖርት ማዘውተሪያ፣ ሰው መንቀሳቀስ አለ። ንባብን መቀጠል አለበት። ስታነብ አእምሮህን እያሰራው ነው፣ እውቀት እየሸመትክ ነው። እና እኔ የትምህርት የጤና ሚኒስቴር ውስጥ እንደው እንደ አማክር ወይም አንድ ምክር ውሰድ ብባል የምግብ ስርዓትን እባካችሁ pronounce አድርጋችሁ አውጡት። ስለ ምግብ ሰው ይወቅ። ምግብ ምንድን ነው? አመጋገብ ምንድን ነው? የአመጋገባችን ስርዓት ድክመቱ ጥንካሬው ምንድን ነው ብለን ማህበረሰቡ እናስተምር። በጣም ቀላል ነው። የመከላከል ወጪ 3% ሲሆን የመታከም ወጪ 97% ነው። 3%ቱን ትተን ወደ 97% አንሄድም፣ አቅምም የለንም። በእውቀት የሀገራችን ጤና ማሻሻል እንችላለን። እውቀትን ወደ ጤናው ማህበረሰብ እናምጣው የሚል መልእክት አስተላልፍልኝ።
በጣም አሪፍ። እንግዲህ ያው የሚመለከቱታል ብለን ተስፋ እናደርጋለን። መልእክቱም ደርሷቸዋል ብዬ አስባለሁ። ሌላው ምንድነው ሙሉ ጤናን ፍለጋ የምትል መጽሐፍ እንግዲህ ያው እንዳሳተምክ ይታወቃል። ቀጣይ ክፍሉንም አሁን በሂደት ላይ እንዳለህም መረጃው አለኝና እንደው ስለዚህ መጽሐፍ ምንድን ነው የምታወራው፣ ምን ላይ ነው የሚያተኩረው የሚለው ነገር የተወሰነ ነገር በለን።
አንድ የሚገርም ነገር የሚያናድደኝ በጣም የሚያበሳጨኝ ነገር ደግሞ ጤና የሚለው definition ነው። ጤና የሚለው እንኳን እኛን ይቅርና እኔ አንዳንድ የጤና ሚኒስተር ሆስፒታል የሚለው terminology ዎች እውነቴን ነው እኮ የሚሎቸውን መዳሰስ አለባቸው። እውነቴን ነው። በቃ ብዙ ጊዜ አስቤበት አውቃለሁ። እንደውም ልጻፍበትም ሁሉ እያልኩ ነው። እና ጤና ምን በቃ እና ጤና የሚገርም ነገር የ WHO የ World Health Organization ቀፍዳጅ ነው። ጤና የበሽታ አለመኖር አካላዊ፣ ማህበራዊና አእምሮአዊ ጤና ወይም well being ሲስተካከል ነው። No ውሸት። አሁን የጤና dimension 12 ደርሷል። እዚያ ነው የስራ ላይ በቤት ላይ ምኑ ሰው holistic በጣም complicated የሆነ ፍጥረት ነው የሰው ልጅ። በጣም complicated የሆነ አስተሳሰቡ ሁሉ አለ። እና ሙሉ ጤና ያልኩ ምን መሰለህ፣ ለምሳሌ ብዙ ሰው የበሽታ አለመኖር ጤነኝነት አይደለም። በሽታ ሂደህ እዚህ ላይ እግርህ እንትን ሲሆን ወይም በቀዶ ጥገና የሰው ልጅ እንደ ማሽን ቀደህ ቆርጠህ ተክለህ ሰው አታረገውም። የብዙ ነገሮች ውጤት ነው። ስለዚህ ሙሉ ያልኩህ ይሄ አሁን ሆስፒታሎቻችን ክሊኒኮቻችን የሚሰጡት አንድ አስረኛውንም አገልግሎት እየሰጡ አይደል። ሰው ሌላ ነገር ነው። በሰው በ dimension ኑ ልክ እንቅረበው የሚለው ሙሉ ጤናና ማህበራዊ ጤናን ይላል። መንፈሳዊ ጤና መታየት አለበትና ያንን ሁሉ የያዘ በተለያየ በሚያውቀው ነገር ለማለት at least ጤናን broad ኡን ሰፋ እናድርገው scope ኡን። ጤና ልክ WHO እንደሚለው የእኛ ጤና ሚኒስቴርም ከዚያ ነው የሚወስደው። የበሽታ አለመኖር አካላዊ የምንለው ይሄ የምናገኘው ሕክምና ነው። አካላዊ፣ ማህበራዊና ምንድን ነው psychological፣ ይሄ ምንድን ነው psychological ወይም ከስነ አእምሮ ጋር የተገናኘውን ጤና ነው። እና ጤና ከዛ በላይ ነው የሚለውን ይወቁት። ጤና ብዙ dimension አለ። ብዙ በየቤቱ እንደየሰውም ሊለያይ ይችላል። ጤና እኮ individualize ማድረግ ትችላለህ። ሁሉም ሰውና ብዙ አይነት ነገር አለ። እና ይህን መጽሐፍ የጻፍኩት ያንን ነው። እና ሳይንሱን በተለይ እዚህ ላይ የተጠቀምኩት ሰዎች መግቢያው እንዳየኸው ይህን መጽሐፍ ታነብቡ በኋላ አገራችን public health ለምንድን ነው በአማርኛ የማይሰጥ? እንዲህ እንዲህ አይነት ነገሮች የምልህ ጤና ሚኒስቴር ያሉ ሰዎች በሀገሪቱ ምን ተሰርተው አቅማችን ምንድን ነው? አንዱ ነገሩ ትልቁ ነገር የ communication skill ነው። ሂደህ አንድን እናት ልጅሽ stunted ነው ብትላት ምን ይገባታል? መቀንጨር የሚለውም አይገባም አለ ማህበረሰቡ የሚያውቅበት። ይኸውልህ communicate፣ ይኸውልህ ትልቁ ነገር communicator ኡና በሰጪውና በተቀባዩ መካከል መግባባት የለም። እና at least ለጋዜጠኛውም ለሐኪሙም ለተራው ሰውም ለታች እስከ ፕሮፌሰር ያለውም አንብቦ ቢጋ ፈጥሮ ለካ እንዲህ ነው ወይ ብሎ የባህሪ ለውጥ እንዲያመጣ ብሎ በራሴ አስተሳሰብ ይሆነኛል ብዬ ጻፍኩበት ነው። ከዚያ ቀጥሎ እንዳልኩ ደግሞ አንድ ባንድ ደግሞ ከዚህ አነስ ትልቅ ብዙ ሰዎች ብዙ ነው ስለሚሉ ሰው አነስ ያለ ስለሆነ አሁን እንዳልኩ ግፊትን እንግፋው የሚል አለ እና ግፊትን እንግፋው የሚል መጽሐፍ ጽፌያለሁ። እሱ ግፊትን እንግፋው እንግዲህ በዚሁ አጋጣሚ የሚያግዝ ሰው ካለ እኔ መጽሐፉን በነፃ ሁሉ ላበረከት ሁሉ እችላለሁ። እኔ አቅም የለኝም። ስለዚያ ገብቶሃል። የመንግስት ሰራተኛ ግፊትን እንግፋው የሚል ምንድን ነው? ግፊት ምንድን ነው? Objective አለው። ግፊት ምንድን ነው? አንድ ሰው ስለ ግፊት እንዲያውቅ እና ምንድን ነው ጤናው ግዴ ማህበረሰብ መጀመሪያው ጤናው ግዴ ግለሰብ መፈጠር፣ ከዚያ ማህበረሰብ፣ ከዚያ አገር ስትፈጥር ጤና በቃ ትልቁ ግብአታችን በእጃችን ይሆናል እና እሱን ለማመን ንቅናቄ ለመፍጠር ነው። ጤናው ግዴ ማህበረሰብ፣ ጤናዬ ግዴ የሚለው ሐኪም ቤት ሄዶ አንድ ሰው መድኃኒት ሲያዝል ለምን አዘዝክልኝ፣ ምን side effect አለው፣ ለምን ሌላ ምን አማራጭ አለ ብሎ የሚጠይቅ፣ በሽታውን ተረድቶ ሄዶ ገብቶት ስለ በሽታው። በዚህ ዘመን እኮ በጣም ቀላል ነው። እዚህ እንትን ላይ ለምሳሌ አንዳንዴ ከኩላሊት የተጻፈ ደብዳቤ ይላል፣ ከልብ የተጻፈ ደብዳቤ አለ፣ ከሳምባ የተጻፈ፣ ይሄ አራት ትልልቅ organ ኦች vital organs የሚባሉት እነሱ ለባለቤታቸው ደብዳቤ ጽፈዋል። ልብ ለምን ታጭሳለህ? ሳምባ የሚሰራውን ስራ ይነግረዋል። ልብ በቀን 8 ኩንታል ደም ትንትናለ። ይህን ያህል ስሰራ ምን ምን ለምን ትናለ? ለምን ታጨሳለህ? ሳጨስ እኮ ከኦክስጅን የሚገባው carbon monoxide ይበርዘኛል፣ እንዲህ እንዲህ አድርግ፣ ውሃ ጠጣ እያሉ ይነግሩታል ለባለቤቶች። So ልብን ከባለቤቱ እያና እንዲህ እንዲህ አይነት ነገር ይሞከር እስቲ። የሚያነባው ሰው ቢያነብ መቅለል ይችላል ነው። እና ሶስተኛ ደግሞ ትልቅ የሚያሳስበኝ በዚህ ሀገር ላይ የእናቶች ጤና ነው። እናቶችን ካላበቃን ትውልድን ማብቃት አንችልም። የእናቶችን ጤና ካልጠበቅን የቤተሰቦችን ጤና መጠበቅ አንችልም። እናቶችን empower ካላረግን የቤተሰብን ጤና empower ማድረግ፣ ጤናው ግዴ ማህበረሰብ የሚፈጠር ጤናዋ ግዴ የሆነች እናት ነውና የእናት ጤና የሚልም ሌላ መጽሐፍ ጨርሻለሁ። በእናቶች ጉዳይ በዚህ አጋጣሚ በእናቶች ጉዳይ መስራት እፈልጋለሁ፣ አንገብግቦኛል። ስራ ብቁ ከሆነ ይጥራኝ፣ ወስጄ አሳየዋለሁ። እኔ ማንም ወስዶ መገምገም ማየት ይችላል። ብቁ አይደለም ብሎ ካለ መጣልም ይችላል። እና እኔ አብሮኝ የሚሰራ ሰው ነው ያጣሁና ከዚህ ጋር እንግዲህ ሶስት መጽሐፍ ተጽፎ ተቀምጠዋል ማለት ነው። እና ይህንን መጽሐፍ almost አሁን ገበያ ሆኖ እያለቀ ይመስላል፣ ግን ያነበቡ ሰዎች፣ ዩኒቨርሲቲ አካባቢ ሰዎች ጥሩ እንደሆነ አበረታተውኛል እና ወደ ሌሎች የገፋኝ በዚህ መጽሐፍ እና ሙሉ ጤና ማለት ብዙ ነገር የሚያገ ለምን ተራብን፣ ለምን ድሃ ሆንን፣ ለምን ኋላ ቀረን? ኋላ ቀርነቱ ድህነቱ ራሱ አንድ የበሽታ risk factor ስለሆነ እሱ ሁሉ የተዳሰሰበት መጽሐፍ ነው ብዬ አነባለሁ። I hope ለአንተ ለዚህም ትልቅ ግብዓት ይሆናል ብዬ አስባለሁ። እንድትጠቀምበትም አደራ እላለሁ።
ችግር የለም፣ እኔም እጠቀምበታለሁ። ሌሎችም የሚፈልጉ ሰው ካሉ እንግዲህ ያው ወደ አንተ እንጠቁማቸዋለን። ቅድም ያልከው ደግሞ በተለይ ከእናቶችና ሕጻናት ጋር በተያያዘ መስራት የሚፈልጉ ተመልካቾች ካሉም እንግዲህ አድራሻውን እኛ ልንሰጥ እንችላለን እና በጋራ መስራት ትችላላችሁ የሚል መልእክት እናስተላልፋለን። እንግዲህ ያው ይሁኔ በጣም ቆንጆ ቆይታ ነበር ስናደርግ የነበረው። ሰዓት ግን ያው ይገድበናልና ያው ብዙ ተጫወትን። በቀጣይ ፕሮግራሞች ደግሞ በተለይ ከዚህ ጋር በተያያዘ በርካታ ጉዳዮችን በየፕሮግራማችን መሀል ላይም አንተን እየጋበዝን ለህብረተሰቡ የምናቀርብበት ፕሮግራም እንደሚኖርም ለተመልካቾቻችን ቃል እንገባለን። ጥሪያችንን አክብረህ እዚህ ቦታ መጥተህ፣ ከዲላ ድረስ እዚህ መጥተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክልን በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ፕሮግራማችንን ከማጠናቀቃችን በፊት ግን ያው ፕሮግራማችንን የምንዘጋው በሙዚቃ ስለሆነ አንድ ሙዚቃ ጋብዘንና ፕሮግራማችንን እናጠናቅቅ።
አይ ደሬ፣ እኔ ሙዚቃ ብዙም አልመርጥም። ልክ ምግብ diversified የሆነ ምግብ እንዳልኩ ሙዚቃም አንድ ችክ ብዬ አንድ ሙዚቃ አልወድም እና ስለዚህ ከተለያየ አይነት ነው የምልህ። Diverse ጥበብ ቅድም እንዳልነው በጥበብ ጥበብም አንድ አይነት ጥበብ ነው ሁልጊዜ ወይም ፉከራ ሽለላ ከሆነ አለ ከተለያየ ነገር እና ሙዚቃም በተለይ ባህላዊ የሆነው ነገር እና የነ ጥላሁንን፣ የነ መሐመድን፣ የነ ቴዲን የማይወደድ የለም ከትዝታውም እና ከዛም ከዛም ከሁሉ ነው እና ይህ ነው ብዬ የማንበላልጠው የለም። ግን ማህበረሰቡ በአብዛኛው ብዙ የሀገራችን ሰው የሚወዳቸው ሙዚቃ እኔም እወዳቸዋለሁ። ስሜቴን በተለይ ደግሞ ትምህርት ሰጪ የሆኑት አሁን ለምሳሌ የብዙነሽ በቀለን አሁን እንትን እጠቀማለሁ፣ እናት የሚለው ላይ አሁን ለምሳሌ እንደዚህ ደንዝዘን እኛ ደንዝዘን የረሳውን ነገር የሚያስታውሰን፣ ለስራ የሚያነሳሳን፣ ኤቢጋሃ የሚፈጥሩ፣ የጥበብን እውቀት ከፍ አድርገው የሚያሳዩ የጥላሁን ገሰሰ ሙዚቃ አይነት ግጥሞችን ቁጭ ብለህ ወደ ሀሳብ ወደ ኋላ ወይም ወደፊት የሚያስፈነጥሩን ወደ ኋላ የሚጎትቱትን የጥበብ ስራዎችን ብዙዎቹን እወዳለሁ እና ይህ ነው ይህ ነው ብዬ ልቆጥርላችሁ ብዙ ነው የምወድና ስለዚህ አንዱና ደስ ያለን ከጤና ጋር የተገናኘ አንዱን ሙዚቃ ብትጋብዝልኝ ደስ ይለኛል።
በጣም አሪፍ። እንግዲህ የስቱዲዮ ባለሙያዎቻችን ፕሮግራማችንን ስንጨርስ አንድ ሙዚቃ ይለቁልናል ማለት ነው። አሁንም በድጋሚ ጥሪያችንን አክብረህ ስለመጣ እጅግ አድርገን እናመሰግናለን። ስለሰጠን ጊዜ እጅግ አድርገን አመሰግናለሁ።
ጋዜጠኛ ደረጀ፣ እኔ በጣም ነው ማመስ በተለይ እንደዚህ አይነት ሰዎች፣ እንደ እናንተ አይነት ሰዎች እንደው ሰውም ሊያግዛችሁ ይችላል። ለብዙ ነው። ለምሳሌ አንድ ሐኪም እንበላል፣ የጤና ሰው፣ የጤና ባለሙያዎች እንደናንተ አይነት ሰዎች ስትወጡ በሕክምና ሆስፒታል ሆናችሁ አንድ ሐኪም ለብዙ ሺህ ነው። አሁን አንድ ሰው ለሚሊየን ነው። ይህን ነገር ማበረታት ያለብን ገብቷል። ብዙ ንቅናቄዎች እየደሩ በቴሌቪዥኖች የተለያዩ ነገሮች ብዙ አሁን ማንቃት ነው የሚቀርብን እንጂ ብዙ ነገሮች መረጃ ወደ ቤት እየመጣ ነው። ምን ይላል መሰለ በሳይንስ ሳይንስን ከሰራው ሰው ግን ሳይንስን ለሰው ያደረሰው ሰው ብዙ ሰውን ጠቅሟል። የሰው ልጅ የጠቀመው ሳይንሱን የሰራው ሳይሆን ሳይንሱን ያደረሰው ነው። የኔ ሰዎችን የጠቀመው ይህን መጽሐፍ የጻፍኩት አይደለም፣ ሰዎችን የጠቀመው አንተ መጽሐፉን ወደ ሰዎች ያደረስከው ነው። Information ያለኝ አይደለም ሰዎችን የጠቀስከው፣ የኔን information ወደ ሰው ያደረስከው ነው። እና ትልቁን credit አንተ ነው የምትወስደው። እንዲህ እንዲህ ያሉትን እየፈለግ በራስህ ጊዜ እንደዚህ hectic በሆነበት የተለያየ ነገር ፕሮግራም ይዘህ ይህንን አድርገን ለማህበረሰብ ብዙ ነገሮችን መመገብ ማለት ነው። እውቀት መረጃ መመገብ እና መረጃ ሲባል ደግሞ አሁን መረጃ አሁን ደግሞ የተመረጠ መረጃ ሞልቷል። አሁን ደግሞ information misinformation እያመጣ ትልቅ ችግር እየፈጠረ ስለሆነ የአንተም credit ቀላል አይደለምና በዚህ በጤናው ሴክተር አንዱ እንደ ንቅናቄ አራማጅ አድርጌ ልውሰድ እና እኔም ያንተ ፕሮግራም ላይ ቀርቤ ሀሳቤን ጠቀመም አልጠቀመም የሚወስደውም ካለ የሚጥለውም ካለ እንትን በማለት ትልቅ ክብር ይሰማኛል። አመሰግናለሁ። እንደው በጠየቅከኝ ጊዜ በማንኛውም ጊዜ ልተባበርህ ሙሉ ፈቃደኛ መሆኔን እዚሁ ቃል ልገባለሁ እወዳለሁ። በጣም አመሰግናለሁ።
እናመሰግናለን። በጣም እኛም እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።